ክብር ለጌታ ይሁን። ኢየሱስ እርሱ ንጉሥ ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ድንቅ የሆነ የጸሎት የአምልኮ ጊዜ ነበረንና ደግሞ ብዙ የሚባርኩ ማስታወቂያዎችን ፓስተርም ነግሮናል። በጣም አስደናቂ ጊዜ ነው ጌታ የሰጠን። እግዚአብሔር የተመሰገነ ይሁን። ከኔ ጋር ደግሞ እግዚአብሔርን የከበረውን የጌታን ቃል እንከፋፈላለን። በዘመናት መካከል ሁሉ የበላይ ባለስልጣን የሆነው ጌታ፣ ሁኔታዎች ሲለዋወጡ፣ ነገስታት ሲቀያየሩ፣ June ሄዶ ደግሞ August ሲመጣ፣ August ሄዶ ደግሞ September ሲመጣ፣ September አልፎ ደግሞ January ስንገባም በዘመናት መካከል ኢየሱስ ንጉሥ ነው። በደንብ አሜን ይባላል። የጌታ ነገር ሲባል በደንብ ረገጥ አድርጋችሁ አሜን በሉ። ኢየሱስ ጌታ ነው። ይህ ጌታ ደግሞ ዛሬም በቃሉ ያጀግነናል፣ ያበረታናል። በዘመኑ ላይ፣ በሁኔታዎች ላይ፣ በዚህም ወር በሚሰራው የመንፈስ አሰራር ላይ እንዴት በጌታ ጸጋ እንደምንበረታ፣ እንዴት ልህቀን እንደምንገኝ የእግዚአብሔር ቃል ይናገረናል። በዚህ መንፈስ ውስጥ ሆነን የእግዚአብሔርን ቃል እንሰማለን። ሁላችንም ለከበረው ለእግዚአብሔር ቃል በእግሮቻችን ቆመን ከትንቢተ ዳንኤል መጽሐፍ ወይ ደግሞ ከዳንኤል ትንቢት ውስጥ የተወሰኑ ምዕራፎችን ቁጥሮችን አብረን እናነብና አብረን ከዛ እንጸልያለን። ትንቢተ ዳንኤል ምዕራፍ 1 ቁጥር 20 ላይ እንደዚህ ይላል። ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኘባቸው። ከዛ አለፍ ብለን ደግሞ ምዕራፍ 3 ቁጥር 28 ላይ ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ፣ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩም ቋንቋ የሚናገሩ ይቆረጡ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። የዚያን ጊዜም ንጉሡ ሲድራቅንና ሚሳቅን አብደናጎንም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። ሃሌሉያ። እንጸልይ እንደቆምን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጨክነው የተከተሉትን የማይጥል እግዚአብሔር። ማካታ ካሳራ ላባራ ማንዳ ጋዲያ። ሃሌሉያ፣ ሃሌሉያ። ከአምላካችን በቀር ማነው አምላክ? ከአለቱስ በቀር ማነው አለት? ኢየሱስ ኢየሱስ የድል ጋሻ በክፉ ቀን ሆነልን መሸሻ። ጌታችንን እኛ እናምነዋለን አሸንፎ በዓይናችን ስላየን። ኢየሱስን እኛ እናምነዋለን አሸንፎ በዓይናችን ስላየን። ከአምላካችን በቀር ማነው አምላክ? ከአለቱስ በቀር ማን? ሃሌሉያ። ኢየሱስ ኢየሱስ የድል ጋሻ በክፉ ቀን ሆነልን መሸሻ። ጌታችንን እኛ እናምነዋለን። ቻቻቻካታካ።
ኢየሱስን እኛ እናምነዋለን፣ አሸንፎ በዓይናችን ስላየን። ሃሌሉያ። የጌታዎች ጌታ፣ የመሪዎች ጌታ፣ የኃያላን ጌታ፣ ሃሌሉያ። የአለቆች ጌታ፣ የዘመናት የዘመናት ጌታ፣ የወራቶች ጌታ እግዚአብሔር፣ እግዚአብሔር። እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር። ክብር ለስሙ ይሁን። ኢየሱስ ንጉሥ ነው። የሲድራቅ የምሳቅ የአብድናጎ አምላክ፣ በአባቶቻችን ዘመን ታምር የሠራ አምላክ፣ ትናንት ደግሞ አሰርቶ ደከመ እኮ አበቃ ታሪኩ ተዘጋ ያልተባለለት፣ ዛሬም በአባቶቻችን ዘመን፣ በነ ፓስተር ዘመን፣ በእኛም ዕድሜ በልጆቻችን ዘመን ተአምር የሚያደርግ እርሱ የኔ አምላክ ነው። እርሱ ያንቺ አምላክ ነው። እርሱ ያንተ አምላክ ነው። ኢየሱስ ንጉሥ ነው። ለሕያው ንጉሥ ሕያው የሆነ አምልኮ፣ እልልታችሁ፣ ስግደታችሁ፣ ብዙ ምስጋና ለእግዚአብሔር ክብር ስጡ። ሃሌሉያ። ከአምላካቸው በቀር ማንንም እንዳያመልኩ ለቆረጡ ለእነዚያ ጀግኖች አብሯቸው የቆመ፣ በእሳት ባህር አብሯቸው የገባ፣ በአንበሶች ጉድጓድ አብሯቸው የተጣለ፣ ደግሞም ጥሏቸው ዝም ያላለ፣ ይዟቸው የወጣ የነ ዳንኤል አምላክ፣ የሲድራቅ አምላክ፣ የምሳቅ አምላክ፣ የአብድናጎም አምላክ እግዚአብሔር ዛሬም የእኛ አምላክ ነው። እግዚአብሔር ዛሬም የልጆቻችን አምላክ ነው። አንተ ትልቅ ነህ። አንተ ንጉሥ ነህ። አንተ በዘመናት መካከል ከፍ ያልክ የበረታውን ነገር የምታደርግ እግዚአብሔር ዛሬም እግዚአብሔር ነህ። የምንሰብክህ ጌታ ያላረጀ፣ የምናመልክህ ጌታ ትናንትና የቀረ፣ የምንሰግድልህ ጌታ የትናንት ብቻ የሆንክ፣ እንደነ ናቡከደነጾር፣ እንደነ ናቡከደነጾር እግዚአብሔር የዘላለም አምላክ ሆይ፣ እንደነዚህ አመፀኛ ነገስታት ሞተ ያልቀረ፣ መቃብር ያልያዘ፣ ድል የነሳ፣ በትንሣኤው ኃይል እያረግክ ተመልሰህ የምትመጣ ኢየሱስ ንጉሥ ነህ። ሃቻ ካራሞራ ባንዳጋዲያ። ዛሬም በቃልህ ውስጥ ፈውስ አለ። ዛሬም በቃልህ ውስጥ መነሳት አለ። ዛሬም በቃልህ ውስጥ deliverance አለ። ዛሬም በቃልህ ውስጥ መጀገን አለ፣ መበርታት አለ፣ በኃይል መውጣት አለ። በቃልህ ውስጥ እንደገና አለ። እንደገና የሚል ቃል በቃልህ ውስጥ አለ። እንደገና መበርታት፣ እንደገና በኃይል መነሳት፣ እንደገና መስበክ፣ እንደገና መዘመር፣ እንደገና አምላክ አንተን ማምለክ፣ እንደገና፣ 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 እንደገና። በቃቶ ታካሳካቲንዳላላቡረማያባሳካቶ ባያሳካቲያ። በዘመናችን ይህንን እናያለን ቅዱሳን። እግዚአብሔር የእሳቱን ኃይል ያጠፋል። የኃይለኞችን ክንድ እግዚአብሔር ይሰብራል። የታመኑትን ያድናል። የታመኑትን ያድናል፣ ያስመልጣል። አባት ሆይ ስምህ ብሩክ ይሁን። የምንሰብከው ቃል ተረት ስላይደለ፣ አሁን ልናገር የቆምኩት ወንጌል ተረት ስላይደለ፣ ዛሬም የሚያድን ወንጌል ስለሆነ፣ ዛሬም የሚታደግ ወንጌል ስለሆነ፣ መንፈስን የአጋንንትን አሰራር የሚወጋ ወንጌል ስለሆነ፣ በዙሪያችን ካለው ይልቅ የበረታ ወንጌል ስለሆነ፣ ከለመድነው ጆሮአችን ከጠገበው ንግግር ይልቅ ብርቱና ኃይለኛን ነገር የሚያደርግ ወንጌል ስለሆነ ክብርን ለአንተ እንሰጣለን። ከፍ ከፍ በል። ለምናገረውም ለእኔ ሰማያት የተከፈቱ፣ ለሚሰማም ሕዝብ ጸጋ የተለቀቀ ይሁን። ኃይለኛው የታሰረ ይሁን። Jesus name። የሰውን አእምሮ ሁሉ ወደዚህ ቃል ማዕድ ሰበሰብኩ በኢየሱስ ስም። አሜን። በኢየሱስ ስም።
ተባረኩ፣ ተቀመጡ። ኢየሱስ ይንገስ። ሃሌሉያ። በእግዚአብሔርም ቃል ስንመለከት በሰው ልጆች ታሪክም ውስጥ ዛሬም በእኛ ዘመን አንድ ብርቱ ጥያቄ አለ። በሰው ሕይወት ውስጥ ሁሉ የሚመላለስ፣ አንዳንዱ አውጥቶ አይናገረው እንጂ ብዙ ሰው በሰልፍ ያልፋል። ዙሪያው የሚለው ብዙ ነገር አለው። አንዳንዴ የምታምኑት ሌላ እየሆነ ያለው ነገር ሌላ ይሆናል። ደግሞም globally ስትመለከቱ በዓለም አቀፍ ደረጃ እንኳን የፈጠረ እግዚአብሔር እያለ የመለኮት የአምላካችን የእግዚአብሔር ስም መከበር ሲገባው ጠላት የከበረ እስኪመስል ድረስ የምታዩበት ብዙ situation አለ። በዚህም ዘመን በተለይ። እና በዚያ ሁሉ መካከል ግን ቅድም እንዳልኳችሁ ሰው ሁሉ አንድ ጥያቄ ይጠይቃል። እንዴት ነው አሁን የከበበኝን ጥዬ አልፌ ትቼ ወጥቼ ወይ ደግሞ overcome አድርጌ ሰብሬው ረግጬው እንዴት ነው የሚበረታው? እንዴት ነው የላቀ ሰው፣ የላቀ ኑሮ፣ የበረታ ሰው፣ መልካም ነገር ተጽዕኖ ፈጣሪ እንዴት ነው የሚሆነው የሚለው የዓለም ሁሉ ጥያቄ። ይሄ influential የሆነ በሁሉ አቅጣጫ በስራ መስክ ብትሄዱ፣ በትዳር ብትሄዱ፣ በአገልግሎት ብትሄዱ፣ በየትኛውም corner የሰው ልጅ የሚጠይቀው ጥያቄ፣ በጣም ጤናማ ሰው፣ አእምሮ በመልካም መንፈስ የተያዘ ሰው ከሆነ ሰው ሁሉ ይህን ይጠይቃል። ከተያዘበት ነገር እንዴት ጥሶ እንደሚወጣ ይጠይቃል። በተለይ ይሄ ልህቀት የምለው ልቆ መገኘት፣ የልህቀት መንፈስ፣ የልህቀት አሰራር፣ የልህቀት አደራረግ፣ በልህቀት መኖር፣ በልህቀት ከፍ ብሎ መሄድ፣ በቃ ከከበበን ነገር ከሁኔታዎች influential መሆን፣ successful መሆን የሁሉ ሰው ጥያቄ፣ የሁሉ ሰው ጥያቄ። የሚገርመው ነገር በዚህ ዙሪያ ደግሞ ይሄን ሞክሩ፣ ይሄን ሞክሩ፣ ይሄን ሞክሩ እያሉ ብዙዎች ደግሞ ብዙ አይነት 10 የ influential የመሆን መንገዶች ይሏቸዋል። አምስት influential መሆኛ ቁልፎች ይሏቸዋል። አምስት በትዳር successful የመሆኛ ስምንት ነጥቦች ይሏቸዋል። አቤት የነጥብ ብዛቱ! ማንበብ ከቻላችሁ፣ መስማት ከቻላችሁ ብዙ በዚህ ጉዳይ ላይ የተባሉ የተሰሙ ብዙ ድምፆች አሉ። አንድ ጊዜ መጽሐፉ እስካሁን ቤቴ አለ፣ ግን ከዛ መጽሐፍ ውስጥ አሁን ቤቴ አለ ከምላችሁ የኢትዮጵያ ታሪክ፣ የቤተ ክርስቲያን ታሪክ መጽሐፍ ውስጥ አንድ ነገር አነበብኩኝ። ከብዙ ነገሮች አንዱ ነገር ትዝ የሚለኝን ነገር ብቻ ልንገራችሁ። አንድ አባት በወንጌል ምክንያት ብዙ ዋጋ እየከፈሉ ደግሞ እግዚአብሔር ታላላቅ ነገሮችን እያደረገ አንድ ጊዜ ግን እስር ቤት ገብቶ ለመታሰር ግዴታ ሆነባቸውና ከደቡብ remote area ከሚባለው ከደቡብ ውስጥ፣ ፓስተር ይረዳኛል። የዛን ጊዜ እስር ቤት የነበረው ወደ አሰላ ነው ይባላል እና አሰላ ለእስር ቤት እኚህ አባት አባባ ዋንዳሮ ይባላሉ እና እኚህ አባት እንዲታሰሩ ደብዳቤ ተጽፎ በእጃቸው ተሰጥቷቸው ይሄዳሉ። በእጃቸው ደብዳቤ ተጽፎ ማለት ነው። እንዲታሰሩ እንደገቡ እኚህን አባት እሰሯቸው የሚል ደብዳቤ ተጽፎ በገዛ እጃቸው ደብዳቤውን ይዘው ይሄዳሉ። ወዴት? ወደ አሰላ እስር ቤት። አስደናቂ ነው። ለምን እንደሚሄዱ ለምን እንደሚፈልጓቸው እኚህ አባት ያውቃሉ። እኚህ አባት ጉዞ ከጀመሩ በኋላ እንደዚህ አሉ። የነ ሲድራቅ የነ ሚሳቅ የነ አብድናጎም አምላክ በሰማይ ያለ ዛሬን የማገለግል የማመልክ እግዚአብሔር፣ እንግዲህ እንዲህ ታዝዤ እየሄድኩ ነው ወደ አሰላ እስር ቤት። እኔ በመሬት እሄዳለሁ፣ አንተ ደግሞ በሰማይ እሄዳለሁ። ሃሌሉያ! እኔ በምድር እሄዳለሁ፣ አንተ በሰማይ እሄዳሉና ይህን ነገር ተናግረው ጉዞ ጀመሩ ወደ አሰላ። ተጉዘው ከቀናቶች በኋላ አሰላ ደረሱ። አሰላ ሲደርሱ እስር ቤቱ ምን ቢሆን ጥሩ ነው? ፈራርሶ በእሳት ተቃጥሎ። ያድናል ኢየሱስ፣ ያድናል ኢየሱስ። መንገድ ያልቀየሩ፣ ፊት ለፊት ግን ጌታን፣ ፊት ለፊት ንጉሥ ኢየሱስን የገለጡ፣ መከራን ፊት ለፊት የተጋፈጡ፣ እኔ በምድር እሄዳለሁ አንተ በሰማይ። በቃ ቋንቋቸው ጥቂት፣ ንግግራቸው ጥቂት፣ እምነታቸው ግን ብርቱ። ማንበብ አይችሉም። አንዳንዱን አንብቡ ይሏቸዋል። እዚህ ውስጥ ያለ መጽሐፍ አባቴ እስኪሞት ድረስ የእግዚአብሔርን ቃል ያነባል በመሰረቱ፣ ግን ወደ መጨረሻዎቹ አካባቢ vision ኑ ጠፍቶ በቃ ከዚህ መዝገብ እያወጣ ነው መጽሐፍ የሚናገረው። አይናቸው፣ የውስጥ አይናቸው፣ የልብ አይናቸው የበራ አባቶች፣ ብዙ ሕያዋን ምስክሮች በዙሪያችን ዛሬም ድረስ አሉ። እነሱን ብቻ ብለን እንዳንጨርስ ወደ ኋላ ስንሄድ ከከበረው ከእግዚአብሔር ቃል የእምነት ጀግኖች ከተባሉ መካከል የዳንኤልን መጽሐፍ ስናነብ እነዚህ አራት የእምነት ጀግኖችን እንመለከታለን። ትንሽ መግቢያ እንዲሆነኝ ስለ መጽሐፉ ጥቂት ነገር ልበል። መጽሐፉ የተጻፈው የእስራኤል ሕዝብ በምርኮ ገብተው በምርኮ እያሉ የተጻፈ መጽሐፍ ነው። ትንቢተ ዳንኤልና የሕዝቅኤል ትንቢት የተጻፈው በምርኮ ሀገር ላሉት አይሁድ ነው። ወደዛ ግን እንዴት መጡ ብላችሁ ጥቂት ነገር ብትጠይቁ፣ የእስራኤል ሕዝብ ከሰለሞን ልጅ መንግስት በኋላ ለሁለት ተከፈለና ለሁለት ሰሜንና ደቡብ ተብሎ ተከፍሎ ከዚያ በኋላ ምንድን ነው የሆነው? ምንድን ነው የሆነው? በእግዚአብሔር ላይ አመፀ የእስራኤል ሕዝብ። ባጭሩ በእግዚአብሔር ላይ ከማመፁ የተነሳ እግዚአብሔር ደጋግሞ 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 ነቢያትን እያስነሳ ተጠንቀቁ፣ ተመለሱ፣ ተመለሱ እያለ ህዝቡ ግን አልመለስ አለ። በመጨረሻ ምን ሆነ? በ722 ዓመተ ዓለም ከክርስቶስ ልደት በፊት ማለት ነው። የሰሜኑ እነዚህ 10ሩ ነገስታት በአሦራውያን ተማርከው ሲሄዱ በ605 እና እስከ ደግሞ 586 ሶስት ጊዜ የደቡቡ መንግስት ሁለቱ ይሁዳን ጨምሮ ሁለት ነገስታት ወደ ባብሎን ተማርከው ሄዱ ማለት ነው። ወደ ባብሎን ተማርከው ሲሄዱ፣ በደንብ ስሙኝ፣ ሲሄዱ በመጀመሪያ የምርኮ ጉዞ ከሄዱት መካከል እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎም ይገኙበታል። ስማቸው የተለወጠ ስማቸውም ቢሆን አሁን የተናገርኩት ማለት ነው። በምርኮ ሲሄዱ መጽሐፍ ቅዱስ ደጋግመን ስናነብ የእግዚአብሔር ቃል የሚነግረን ንጉሱ ናቡከደነጾር select ያደረጋቸው መስፈርትም ያወጣው ብላቴኖች ይላቸዋል። ብላቴኖች በንጉስ ቤት የነበሩ፣ ምንም ያልጎደላቸው፣ በብዙ መልካም ሁኔታ ውስጥ የሚኖሩ ብላቴኖች እንደነበሩ ይነግረናል። እነዚህ ብላቴኖች ታዲያ ሲመረጡም ራሱ የተመረጡበትን criteria ባለፈው በጸሎት ሳምንታችን ውስጥ አንዱን ቀን ተናግሬያለሁ። እና ግን ወደ ምርኮ ሲሄዱ እነዚህ እንኳን ምርኮ ሀገር ገብተው አይደለም አምላካቸውን ሊያመልኩ፣ አይደለም ተጽዕኖ ሊፈጥሩ፣ እንደው አሁን እነዚህን ንጉሱ ወስዶ ምን ያደርጋቸዋል የምትሉ አይነት ነገር ናቸው። Teenage ኦች ናቸው። ገና 16 ዓመት እንደሆነ ይገመታል ዳንኤል በተለይ ወደዛ ምድር ሲገባ። ከዚያ በኋላ አንድ ነገር ሆነ። ንጉሱ ምን አደረገ ይላል? ተማርከው ከሄዱ በኋላ እንደሱ ያሉትንና ሌሎችንም ጓደኞቹን ወደዛ ምድር እንዲወሰዱ ካደረገ በኋላ በንጉስ ትምህርት፣ በአገሩ ሕግ፣ በከላዳውያን system እንዲያድጉ ትእዛዝ አስተላለፈ። ደግሞ ምርኮኞች ከመሆናቸው ባሻገር የሚበሉት እዛ ነው፣ የሚጠጡት እዛ ነው። Everything የሚደረግላቸው እዛው በንጉሱ ትምህርት ቤት ነው። በንጉሱ ትምህርት ቤት ነው። ስለ እስራኤል ሕዝብ ትንሽ ነገር ልጨምርና የእስራኤል ሕዝብ እግዚአብሔር ለራሱ የለየ ሕዝብ ነው። ይሄን የማነሳው ሆን ብዬ ነው። ከየት የነዚህ ሰዎች ነገር እንደተነሳ እንድታስቡ ብዬ ነው። የኪዳን ሕዝብ ነው። ምንም ቢሆን እግዚአብሔር በምንም አይነት ሁኔታ ቢያልፉ እግዚአብሔር ያልጣላቸው፣ ኪዳኑን ጠብቆ የኖረለት ሕዝብ። ኢየሱስ ያድናል። በዘመናት መካከል ሁኔታዎች ሲለወጡ ኪዳኑ የማይለወጥ እግዚአብሔር ስሙ ብሩክ ይሆን። በምንም አይነት ሁኔታ ቢያልፉ ያልተዋቸው እግዚአብሔር። ይሄ ብቻ አይደለም፣ እግዚአብሔር ሕዝቤ ብሎ የሚጠራው ሕዝብ፣ የኔ የባለቤትነት ጉዳይ ከተነሳ የእስራኤል ሕዝብ የእግዚአብሔር ሕዝብ ነው። የባለቤትነት ጉዳይ ከተነሳ ይሄ ሰው የእግዚአብሔር ሰው ነው። በነገራችን ላይ ሰውን የእግዚአብሔር ሰው ብላችሁ ለመጥራት አትፈሩ። እግዚአብሔር አምላክ ልጄ ብሎ ከጠራኝ፣ ልጄ ብሎ ከጠራ አንተን ሰላም የእግዚአብሔር ሰው ብዬ ብልህ ምን ያሳፍራል? እያልን እውነት የተደረገላችሁን ካወቃችሁ ብድግ ብላችሁ አሜን የምትሉት። የእግዚአብሔር ሰው ተብሎ አንድ ሰው ትክክል የእግዚአብሔር ሰው ከሆነ እግዚአብሔር ሰው ነው። የእግዚአብሔር ሰው ካልሆነ ደግሞ ለምን አባታቸው አይሆንም? የሰይጣን ሰው ነው።
That's it። ሰው ከሁለት በአንዱ እንጂ ከሁለት በሌላኛው ሊሆን አይችልም። ሶስት መንገድ የለም። ወይ የእግዚአብሔር ነው ወይ የሌላ ዓለም ነው። የወለዳችሁ ልጅ ለምን አይሆንም? የትዳር አጋራችሁ ለምን አትሆንም? የትኛው አለቃችሁ ለምን አይሆንም? የእግዚአብሔር ከሆነ እግዚአብሔር ነው፣ የእግዚአብሔር ካልሆነ የሰይጣን ነው። ይሄ መጽሐፍ የሚነግረኝ እሱን ነው። ሶስት መንገድ የለም ብሎ ነው የሚነግረኝ። የእስራኤል ሕዝብ የእግዚአብሔር ሕዝብ ነው። ይሄ ብቻ አይደለም ደግሞ እግዚአብሔር የሚዋጋለት፣ እግዚአብሔር ሰልፍ የሚያደርግለት፣ እግዚአብሔር ስለሱ በኃያላን ፊት ቆሞ የሚሟገትለት፣ እግዚአብሔር ጠበቃው የሆነለት ሕዝብ ነው። ሃሌሉያ! እዚህ ጋር ልጣልላችሁ መንፈስ ቅዱስ የሚለኝን ነገር። ስንቶቻችሁ ናችሁ እግዚአብሔር ስለ እናንተ ተሟግቶ ዛሬ የደረሳችሁት? አባት በሌላችሁ በዚህ ምድር፣ አለቃ በሌላችሁ በዚህ ምድር፣ ቋንቋ እንኳን is ና was እንኳን የማንለይበት በዚህ ምድር። Yeah, yes፣ በደንብ እኮ እንደው እናወሳስብ ካሉ እኮ እያወራን ይሾልኩብናል አይደል እንዴ? አዎ። ነገር ግን እግዚአብሔር አጀግኖን አኖረን። ለምን አሜን አትሉም? እግዚአብሔር ስለኛ ተሟግቶ ቋንቋ ሆኖን፣ እግዚአብሔር ሞገስ ሆኖን፣ እግዚአብሔር ማስፈራት ሆኖን። ሃሌሉያ! ካጨበጨባችሁ በደንብ አጨብጭቡ። እልል ካላችሁ በደንብ እልል በሉ። የምንናገረው ወንጌል የነ ዳንኤል ወንጌል ብቻ አይደለም አይደል ፓስተር? የነ ሲድራቅ፣ no, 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 no፣ የኔም ወንጌል ነው። የልጆቼ ወንጌል ነው። ኢየሱስ ያድናል። ልጄ የዛሬ 9 ዓመት የመጣን ጊዜ ገና ትምህርት ቤት ይዘነው ስንሄድ 6 ዓመቱ ነበርና "Daddy, daddy፣ እኔ ከነዚህ ልጆች ጋር እንዴት ነው የምግባባው?" አለ። አሁን ከ9 ዓመት በኋላ እኔ ደግሞ ከልጄ ጋር እንዴት ነው የምግባባው ያልኩ። እግዚአብሔር አስተማሪያችን፣ እግዚአብሔር ቋንቋችን ነው። እግዚአብሔር አምላክ ጠበቃችን ነው። ተመልከቱ፣ ይህ ዲያስፖራ የሆነ ህዝብ፣ immigrant የሆነ ህዝብ፣ አሰሪ ያለው፣ መስሪያ ቤት ያለው፣ company ያለው፣ ነድቶ የሚሄድ፣ ቤት ያለው፣ ባለቤተኞቹ በሌላ ነገር ተይዘው፣ እኛ ግን ሃሌሉያ! የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ። ከአምላካቸው በቀር ማንንም እንዳያመልኩ፣ ለወርቁ ምስል እንዳይሰግዱ እንዳይንበረከኩ፣ ሰውነታቸውን አሳልፈው የሰጡትን፣ ወዳጆቹን ያዳነ በእርሱ የታመኑትን የሲድራቅ የሚሳቅ የአብደናጎም አምላክ ለዘለዓለም ይባረክ። ገቡ እነዚህ ጀግኖች። ስታዩ ልጆች፣ ስታዩ ብላቴኖች፣ ነገር ግን ውስጣቸው ትልቅ፣ ነገር ግን ውስጣቸው ጀግና፣ ነገር ግን አምላካቸውን የሚያውቁ፣ ነገር ግን ከየት እንደመጡ፣ ለምን እንደሚኖሩ፣ ወዴት እንደሚሄዱ የሚያውቁ ገቡ። ወዴት? ወደ ባቢሎን ተማርከው ገቡ። ተግዘው ገቡ። ትምህርት ቤት ገቡ። Amazing! የሚገርም ነው። በጣም ሁል ጊዜ መጽሐፍ ሳነብ ጀግንነት ይሰማኛል። አሜን በሉ። ይህን መጽሐፍ አንብቦ ልቡ የማይሞላ ክርስቲያን አይኖርም። ይህን መጽሐፍ አንብቦ ስለ ልጆቹ ህየየ ጌታ ትቶኛል የሚል ሰው አይኖርም። መጋቢ በሌለበት፣ ካህን በሌለበት፣ ሌዋዊ በሌለበት፣ የሚገስጽ የቤተ መቅደስ ሰው በሌለበት፣ የባቢሎናውያን ትምህርት በሚሰጥበት፣ መብሉና መጠጡ ሁሉ ከመንፈስ ጋር የተያያዘ ምድር ላይ ገብተው ግን ዋካሹራ ባሳካቲያ። Wow! ቅድም ያነበብኩላችሁን ቃል ላንብበው። ገና ከመሰረቱ የሆነውን ነገር እመለስበታለሁ። How, why፣ እንዴት የሚሉ ነገሮች ትንሽ ነገሮችን አነሳላችኋለሁ። በገቡበት ጥቂት ጊዜ ሁለተኛ ዓመት ይላል መጽሐፍ ቅዱስ ሲናገር፣ በነገሰ በሁለተኛው ዓመት ይለናል። ምዕራፍ 2 ስትመለከቱ ናቡከደነጾር በነገሰ በሁለተኛው ዓመት ናቡከደነጾር ህልም አለመ ይለናል። ስሙኝ፣ እኔን አሁን መጽሐፉን chapter ኡን ሙሉ ማንበብ ስለማንችል ህልም አለመ። ያለመው ህልም ደግሞ ግራ ገባው፣ ተጨነቀ፣ ታወከ። ከዛ በኋላ አለን አለን የሚሉ እውነት የራቃቸው፣ የሚያመልኩትን ጣዖት ምን አይነት ዜሮ መንፈስ ያለው እንደሆነ የማያውቁ እኛ እንፈታለን እኛ እንፈታለን እያሉ አስማተኞችና ቀላተኞች ሟርተኞች መጡ ማለት ነው ወደ ንጉሱ። ከዛ የለም፣ nothing። እነዚህ ግን የገቡ ባለራእዮች፣ አይናቸው የበራ፣ ህልም ግራ የማይገባቸው፣ ንጉስ ግራ ሲጋባ ግራ የማይገባቸው ብላቴኖች መጣና ዳንኤል እንደዚህ አለ፣ የንጉሱ ቁጣ ስለምን ቸኮለ አለ። በነገራችን ላይ ይህን ስናገር ዳንኤል ህልሙን አላየም፣ አላየም ነው አላየም። ምን እንዳየ እግዚአብሔር አልገለጠለትም። ግን አንድ ነገር ያውቃል። ምስጢርን የሚገልጥ አምላክ በሰማይ እንዳለ ያውቃል። እስቲ ቀስ በሉና አሜን በሉ። ምስጢርን የሚገልጥ መጥቶ ሾክ የሚል፣ ዳንኤል እንደው እድል አግኝቶ እኮ ከንጉሱ ጋር ቢተኛ መገለጥ የሚመጣው ለዳንኤል ነው። በትሩ ያለው ናቡከደነጾር ጋር ነው። የምድር ቁልፍ ያለው እሱ ጋር ነው። የሰማይ ቁልፍ ያለው ግን ዳንኤል ጋር ነው። ሃሌሉያ! የሰማይ key ያለው፣ ህልም ያስጨነቀው ግራ የገባው ንጉስ በተረበሸበት ሰዓት የንጉሱ ቁጣ ስለምን ቸኮላልና አረጋጋ። ሰዎች እነዚህ መተተኞች፣ ቀላተኞች የሚባሉ ሁሉ ጌታ ያስፈልጋቸዋልና የሰው ርኅራኄ፣ ትክክለኛ የሆነ ጤናማ ርኅራኄ የገባው ሰው ነው ዳንኤል። ከሞት አዳናቸው። ይበላው እስቲ ይል ነበረ። የእኛ አገልጋይ ቢሆን፣ የእኛ ዘመን ሰው ቢሆን ይበላው ትንሽ ቆይ ይጨዳቸውና ይላል። አይደለም፣ አይደለም። የገባው መንፈስ ዳንኤል እንደሱ አልነበረም። የንጉሱ ቁጣ ስለምን አረገበ፣ ሞት ቆመ። ከዛ በኋላ እንደዚህ አለ። ወዳጆቹን ጠራና ሶስቱን፣ ኑ እንግዲህ እንጸልይ፣ ንጉሱ ግራ ተጋብቷል። አሁን ቀላተኞችንና ሟርተኞችን እንደዚህ እየጨረሰ ነው። ነገ ዕጣው ደግሞ ወደኛም እንዳይዞር ምናምን ያለ ይመስለኛል። ከዛ ወደ ጸሎት ገቡ። መጸለይ መጸለይ፣ ወደሚሰማ አምላክ፣ ወደሚመልስ አምላክ፣ ምስጢርን ወደሚገልጥ አምላክ ጸለዩ። እግዚአብሔር ህልሙን ብቻ ሳይሆን ትርጉሙንም ነገረው። ሃሌሉያ! ትርጉሙንም ጭምር። ከዛ በኋላ መቼም ጌታ ያለው ሰው እኮ መልስ ያለው ሰው በጥያቄ ላይ ኩሩ አይደል? ልድገመው። መልስ የተሸከመ ሰው በጥያቄ ላይ ኩሩ አይደል? ዘና ብሎ ልቡን ደረቱን ነፍቶ ገባ፣ ወደ ንጉሱ ገባ። A to Z ሀ እስከ ፐ ተረተረው። ንጉሱ ብድግ አለ። ጉድ ነው፣ ጉድ ነው፣ ምድሬ ላይ ለካ ሌላ ጉድ አለ አለ። ለካስ ምስጢር ፈቺ፣ ህልም ተርጓሚ ሰዎች አሉ። ከዛ በኋላ ጥቂት ቆየና ደግሞ የንጉሱ በዛ መንገድ እግዚአብሔር ከበረ። እነሱም ደግሞ የሆነውን ነገር ገብታችሁ አንብቡ። ቶሎ ቶሎ ከሰዓት ጋር ለመሄድ ብዬ ነው። አለፍ ብላችሁ ደግሞ ስትመለከቱ አንድ ሌላ ትዕቢት ንጉሱ ውስጥ ደግሞ ገባና እንደዚህ ሆነ። የተለያዩ ነገስታቶች እየተፈራረቁም by the way ዳንኤል የቆየው ከዛች ከመጀመሪያ ቅድም ከነገርኳችሁ የምርኮ መግባት ጀምሮ እስከ መውጫው ድረስ እንደቆየ መጽሐፍ ቅዱስም ይነግረናል፣ የታሪክ መጽሐፍቶችም ይነግሩናል። እና እንደውም እዚሁ መጽሐፍ ላይ ምዕራፍ 1 ቁጥር መጨረሻ ላይ እስከ ቂሮስ የመጀመሪያው ዘመን ኖረ ይላል ዳንኤልን። ቂሮስ ማለት እስራኤላውያን ወደ ሀገራቸው እንዲመለሱ አዋጅ የነገረ ሰው ነው። Which means he was there more than 70 years ማለት ነው። Wow፣ 70 ዓመት፣ ከዚያ በላይ እድሜው 80 እንደሆነ ይገመታል እንደዛ ነገር። እና እዚህ ጋር ደግሞ ምን ሆነ? ቅድም ያነበብኩላችሁ ምዕራፍ 3 ላይ በሚቀጥሉት በእነዚህ ቀናት ላቆምኩት ለወርቁ ምስል የማይሰግድ ሰው አሁን በሚነደው የእቶን እሳት ይጣላል አለና ንጉሱ ዘራፍ አለ፣ ዘራፍ አለ። ደግሞ አመፀኞች ሟርተኞች ሁል ጊዜ የተቀቡትን ሰዎች ይከታተላሉ አይደል? ሲከታተሉ አዴ ሰው ሁሉ እግዚኦ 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 እናንተ በሉት ምን ምን እያሉ እግዚኦ በሉት እግዚኦም በሉት ምንም በቃ ይሰግዳሉ። አቤት አቤት ንጉሱ ያቆመው ይሄ እንትን ታላቅ ነው ይላሉ። ምን እንደሚሉ ባላውቅም ግን ያመልካሉ። ከዚያ ሀገር ሁሉ ግልብጥ ብሎ ተንበርክኮ እየሰገደ አንድ odd ነገር፣ የተለየ ነገር እዛ ማዶ ይታያል። ደግሞ ንጉሱ ብሎ ነው የሚያየው በትዕቢት። የንጉሱ ጋሻ ጀግራዎች ዙሪያውን ይዞራሉ። ማን የማይሰግድ አለ? ድንገት ተሰግስጎት የተደበቀም ካለ እያሉ ያያሉ። ሲያዩ እነዚህ ሶስቱ የእምነት ጀግኖች ቀጥ ብለው ቆመዋል። ሃሌሉያ በሉ እስቲ። ቀጥ ብለው ነው። እኛ የምናውቀው ስግደት ለእግዚአብሔር ነው። እኛ የምናውቀው ስግደት ለያህዌ ነው። ያህዌ ያለና የነበረ የሚኖር አምላክ እርሱ እግዚአብሔር ብቻ ነው ስግደትን የሚቀበለው ብለው ቀጥ ብለው ቆሙ። ለአመፃው አንሰግድም፣ ለክፋት አንሰግድም ብለው፣ ዘመን ላመጣው ንጉሥ ላወጣው አዋጅ አንሰግድም ብለው፣ ዛሬም በዚህ ምክንያት ወንጌል የሚከፍሉ፣ በወንጌል ምክንያት ዋጋ የሚከፍሉ የእግዚአብሔር ሰዎች እንዳሉ ማለት ነው። አናጋባም ወንድና ወንድን፣ አናጋባም ሴትና ሴትን ብለው በፍርድ ቤት ይሄን አላደርግም ብለው ወደ እስር ቤት የወረዱ ጠበቆች አሉ። በቤተ ክርስቲያን አናጋባም ብለው እስር ቤት የገቡ ፓስተሮች አሉ። አላስተምርም በእንዲህ አይነት ሁኔታ ልጄን ብለው ሌላ ክስ የተመሰረተባቸው አሉ። እነዚህ የእምነት ጀግኖች ምስክሮቻቸው ስለሆኑ ማለት ነው። ንጉሥ ሆይ፣ በመንግስት የማይሰግድ እንዲህ አይነት እንዲህ አይነት ሰው አለ። ባወጣው ትእዛዝ መሰረት በዚህ እቶነ እሳት መጣል ያለባቸው ሰዎች አሉ። እነማን ናቸው አለ። እነዚህ ከዛሬ ስንት ዓመት በፊት ከእስራኤላውያን ምድር ከይሁዳ ከኢየሩሳሌም የመጡ ምርኮኞች፣ ለዛውም ምርኮኞች፣ ለዛውም ዲያስፖራ የተባሉ፣ ለዛውም immigrant የተባሉ፣ በራሳቸው ሀገር ያልሆነ ኑሮን እየኖሩ ግን ለሀገሪቷ መንግስት የማይገዙ አሉና አምጧቸው አለ ንጉሱ። ዘራፍ አለ። ከፊት ይልቅ ቁጣው ነደደ። እሳቱን ሰባት እጥፍ አንድዱት አለ። ሰባት እጥፍ እሳቱ ተጥሎ ቀርቶ ገና ወላፈኑ ነው የሚባለው። ወላፈኑ ግባ ይላቸዋል። ከሩቅ መጡ። ልባቸው ሙሉ ነዋ። ንጉስ ፊት መጡ። ምንድነው እናንተ የተባለው ነገር እውነት ነው? አዎ ንጉስ ሆይ፣ እኔ እንደውም ደስ የሚለኝ፣ ወይ እግዚአብሔር ይባረክ፣ ደስ የሚለኝ ቃል ምንድነው ታውቃላችሁ? ንጉስ ሆይ አሉ፣ በዚህ እውነት ለአንተ ልንመልስልህ አይገባም አሉ። ወይ መደራደርም አያስፈልገንም አለው። ግን ከጠየከን ንጉስ ነህ፣ ክበር፣ ከፍ በል፣ በዙፋን ንገስ፣ ስልጣን ተሰጥቷል፣ ግን እንመልስልህ አለው። ለማንኛውም ስማ አለው። አዎ አንሰግድም አለው። ደነገጠ። እያያችሁ እሳቱን ምን አሉ? የምናመልከው አምላክ አሉ ከዚህ ከሚነደው የእቶን እሳት ምን ያደርገናል? እሱ ይገርማችኋል፣ ባያድነንም እንኳን already ልክ በጣም ወደኋላ መለስ ብዬ አንድ ነገር ላንሳላችሁ። ከሙሴ የመጨረሻዎቹ ምዕራፎች የሚደንቀኝ ምንድን ነው ታውቃላችሁ? የእስራኤል ሕዝብ ዘራፍ ይላል፣ ይዘላል። Already ምን 40 ዓመት አለቀ። ከነዓን ልንገባ ነው፣ ማር ልንበላ ነው፣ ምን ልንጠጣ ነው ይላል፣ ዘራፍ ይላል ስል ያ ሕዝብ እያለ ትሞታለህ የተባለ ሙሴ rejoice እያደረገ ነው። እግዚአብሔር እኮ ከሩቅ ከነዓን እንደዚህ አሳይቶታል። ከነዓን እንደዚህ ተራራ ላይ፣ ከፍ ያለ ተራራ ላይ ከነዓን ታይቶት እንደዚህ ይላል፣ እስራኤል ሆይ ስማ፣ ከነዓንም ብትገባ፣ ምድረ በዳም ብታቋርጥ፣ የትም ብትኖር የሚበልጥ ነገር አለ ያለ ይመስለኛል። ደግሞም ልክ ነው። መኖሪያ የዘላለም አምላክ ነው። አረ ጩኹና አሜን በሉ። ሃሌሉያ! መኖሪያ የዘላለም አምላክ ነው። You already beyond ከነዓን። ያንተ ህይወት አሜን ትላላችሁ ወይ? የእናንተ ህይወት አሜሪካ አይደለም፣ አይደለም። ሰው ያለበት ማርስ እንኳን ብትሄዱ እዛም አመፅ አለ፣ ክፋት አለ።
እኛ ግን ከማርስ የሚበልጥ፣ ከ United States of America የሚበልጥ፣ የዓለም ሀያል ሀገር ከተባለው ሀገሮች የሚበልጥ ሀገር already ገብተናል። በደንብ ይለይላችሁ፣ አሜን በሉ። እያልኳችሁ እንገባለን አይደለም፣ already ገብተናል። በደንብ ጩኹና አሜን በሉ። መኖሪያ የዘላለም አምላክ ነው። I'm already start that journey። ያንን ህይወት already ጀምሬያለሁ። መኖሪያዬ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ሂዱና ክፍሉን ስታነቡ ዘዳግም ላይ አንድም verse, I mean አንድም word፣ አንድም ቃል ስለ ከነዓን አይናገርም። እንግዲያውስ በገባችሁበት ከነዓን ያ እግዚአብሔር አላለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትን አውጥቶ አጥፋው ይላል። እንደዚህ ይላል። በቃ already ከነዓን ሳይገባ ቀድሞ ከነዓን ገብቶ ደግሞም የወጣ፣ የበለጠ ከነዓን የገባ ሰው። Okay፣ ወደ እነዚህ ሰዎች ልመልሳችሁ፣ ግድ የለም። አናመልክም አለው። ያድነናል። ባያድነንም እንኳን እሳቱ ለእኛ መተላለፊያ እንጂ መኖሪያችን አይደለም። ዛሬ በእሳት ባነድ ነገ ሌላ እሳት አለ። ከፈለጉ ማለት ነው። አያችሁ፣ ስጋቸውን ለእሳት ለአንበሳ አሳልፈው የሰጡ፣ እውነት የገባቸው፣ ነገር የበራላቸው ተጣሉ። በአጭሩ ተጣሉ። ምን ሆነ? ሲገቡ ሌላ ጉድ ነው። ገና አየር ላይ እነሱን የጣሏቸውን ሰዎች እሳቱ ለፍ አረጋቸው። ከዚያስ እነሱ ሲገቡ የታሰሩበት ገመድ ብቻ። እግዚአብሔር ይባረክ። እስቲ አሜን በሉ። ብቻ እግዚአብሔር ከእናንተ ጋር ይሁን እንጂ ገመዳችሁን የሚነደው እሳት የእናንተን የታሰራችሁበት ገመድ ያቃጥላል እንጂ እናንተን አይነካም። ታስረው የነበሩ ተፈተው፣ ሶስት የነበሩ አራት ሆነው፣ በአንድ ቦታ የነበሩ እሳት ውስጥ ሁሉ ጋር እየተመላለሱ በክብር ሃሌሉያ። እግዚአብሔር ታላቅ አምላክ አይደል? አይኑን ከፈተ፣ ገለጠለት የንጉሱን። እንዴ እንደ ጉድ ነው ሲያይ፣ አልተበሉም፣ አልተቃጠሉም፣ እንደውም ተፈተዋል። እሱ ሲገርመው አራተኛ ሰው ከነሱ ጋር አለ። የጣልነው ሶስት ሰው አልነበረ እንዴ? ወደኋላ ደግሞ ትንሽ ሄድ እንድትሉ፣ ወደፊት ማለት ትንሽ ሄድ ስትሉ ደግሞ amazing የሆነ የዳንኤልን ነገር ታገኛላችሁ። በዚህ በ30 ቀን ወደ ማንም ሰው አይጸልም ሲባል የኔ ወዳጅ፣ የተወደደ ወዳጅ ዳንኤልዬ፣ ጌታን የገለጠልኝ፣ ክርስቶስ ኢየሱስን ኖረው ያለፉ ጀግና፣ የእምነት ጀግና ዳንኤል ምን አደረገ? አዋጅ እንደታወጀ እየሰማ፣ እኛ እኮ ዛሬ ምግብ ቤት እንኳን ገብተን እንደዚህ ለመጸለይ እንደዚህ ነው የምናየው፣ እንደዚህ ነው የምናየው። ምግብ ቤት ለመጸለይ ነው የምላችሁ። በርከክ ካለና ለዛውም እኮ መስኮቶቹን ወደ ኢየሩሳሌም ትይዩ፣ ወደ አባቶች ምድር ኪዳን ወዳለበት ከፈት ታደረገና ይጸልያል። ያህዌ የአባቶቼ አምላክ፣ በዚህ በአመፀኛ ምድር ከኔ ጋር ያለ፣ ድልን የምትሰጠኝ አምላክ፣ በወጣውም አዋጅ ላይ ታላቅ የሆንክ ያለ ይመስለኛል። እኔ እዛ ቢሆን የምጸልየው ጸሎት ማለት ነው። ከዛ ሲመለከቱ ወደ ሌላ አምላክ የሚጸልይ ሰው ተገኝቷል። አሁንም አጣደፉ፣ አስቸኮሉ። እነዚህ አመፀኞች አዎ እየጸለየ ነው። አዎ በሉ ብድግ አደረጉና አንበሶች ጉድጓድ አደረ። እንደ ሰው ቋንቋ ቢሆን ዳንኤል እንኳን ሊያድር የዳንኤል ሽታ እንኳን የማይገኝበት ጉድጓድ ነው። አንበሶች ብቻ ሳይሆን የተራቡ፣ በቃ ለዚህ ዓላማ የተዘጋጁ ናቸው። ገና አየር ላይ የሚቀበሏቸው። ንጉሱ መጣ። By the way ንጉሱ በጣም ይወደው ስለነበረ already ስለ አዋጁ ስለተጨነቀ እንጂ ስለ ዳንኤል ያንን ማድረግ የፈለገ አይመስልም። እዛ ጋር ስታዩ ዳንኤል ሆይ አለ። በጠዋት መጥቶ የተናገረው ቃል ትዝ ይላችኋል። ምንድን ነው ያለው? Yes፣ የምታመልከው አምላክ በእውነት አድኖሃልን? ሃሌሉያ። አዎ ንጉሥ ሆይ፣ በፊትህ ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ አለ። አንደኛው፣ ሃሌሉያ፣ አንደኛው ብርማው አንበሳ ትራስ ሆኖኝ፣ ገብስማው አንበሳ ደግሞ ለእግሬ ትራስ ሆኖኝ፣ አንደኛው አቅፎኝ እንዳይበርደኝ ሞቆኝ አደርኩ ያለ ይመስለኛል።
አደርኩ። ይቻላል? አዎ ይቻላል። ከባድ ነው? Yes፣ ከባድ ነው። አሁን ይሄ ነው መልእክቴ። ስሙኝ እዚህ ጋር። ይሄ ሁሉ ግን እንዴት ሊሆን ቻለ? That's the point። በእንዲህ አይነት ምድር እግዚአብሔር በማይመለክበት፣ አንድ ነገር ልንገራችሁ፣ trust me፣ ስሙኝ። አንድ ነገር ነገ እንጸልያለን፣ እንዳማኝ በደንብ ስሙኝ። እንዳማኝ እንጸልያለን። የእግዚአብሔር ወንጌል በአደባባዮች ሁሉ ከፍ ብሎ ይነገራል፣ እናምናለን። ይሄ ይሆናል፣ አሜን ነው። ግን አንድ ነገር ልንገራችሁ፣ በአደባባይ ወጥተው ቤተ ክርስቲያን ትዘጋ፣ አማኝ የሚባል ነገር ይጥፋ የሚባልበት ነገር በዚህ ምድር ላይ ቢመጣ we need to be እግዚአብሔርን ልናመልክ፣ ጌታን worship ልናደርግ፣ እስከ ሞት ድረስ ልንታመን ያስፈልጋል። ደግሞ የአመፅ ወደኋላ የለውም። ጌታ ሊመጣ ወደፊት አይደል ነገር ሁሉ እየገሰገሰ ያለው ወደ ፍጻሜው። አመፅ ይጨምራል፣ ይጨምራል። እግዚአብሔር በማይነገርበት በዚህ ምድር ምርኮኞች ሆነው እንዴት እግዚአብሔርን አከበሩ? የመጀመሪያው ነገር ምዕራፍ 1 ቁጥር 8 ጀምራችሁ ስትመለከቱ እንደዚህ ይላል። ቁጥር 8 ዳንኤልም ይላል ንጉሱ በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው ይላል። ይኸውላችሁ ይሄ ሁሉ ነገር ከየት ይጀምራል ካላችሁ የመጀመሪያው ነጥቤ influential ሰው መሆን ከፈለጋችሁ፣ በልህቀት ህይወት በጎ ተጽዕኖ ማምጣት ከፈለጋችሁ የመጀመሪያው point ይሄ ነው። የመጀመሪያው ነጥብ ይሄ ነው። ርዕሳችን ተጽዕኖ ፈጣሪ የልህቀት ህይወት የሚል ነው ርዕሳችን፣ የመልእክት ርዕስ ተጽዕኖ ፈጣሪ፣ በጎ ተጽዕኖ ፈጣሪ የልህቀት ህይወት፣ excellence የሆነ የልህቀት ህይወት፣ ከፍ ያለ የክብደት ህይወት እንዴት ነው ሊኖረን የሚችለው? የመጀመሪያው ነገር የውሳኔ ሰው መሆን ነው። የውሳኔ ሰው፣ የቆራጥነት የጭካኔ ሰው መሆን ነው። በንጽህና ለመኖር፣ በጽድቅ ለመኖር፣ ላለመቀላቀል፣ ላለመደባለቅ፣ ከሀሳባቸው ጋራ ከአመፃቸው ጋራ አብሮ partner ላለመሆን መወሰን ያስፈልጋል። እስቲ መወሰን በሉ። በነገራችን ላይ ውሳኔ "Okay, I don't do that" ከማለት አይመጣም፣ አይመጣም። ስሙኝ በደንብ። የመጀመሪያ ነገር ውሳኔ የሚጀምረው ከ mind ነው። ዳንኤል እንደዚህ ይላል፣ በልቡ ምን አደረገ ይላል? አሰበ። Okay፣ አሁን ምንድነው ይሄ ነገር? በምግቡ ውስጥ አመፅ አለበት። ስማችን ተለውጧል። By the way ብልጣሶር ማለት የዳንኤል የተለወጠው ስሙ ብልጣሶር የሚል ነው። ብልጣሶር ማለት ምን ማለት እንደሆነ ታውቃላችሁ? ቤል ህይወቱን ይጠብቅ ማለት ነው። ስማቸው እንኳን ሳይቀር የሚለወጠው በአጋንንታዊ አሰራር በተደረገ system ነው የሚለወጠው። ስለ ባቢሎን ብዙ ነገር አልነገርኳችሁም። እግዚአብሔር ይገስጸው። ስለ ክፉ ምን መነገር ያስፈልጋል? ስም የሚወጣው በአመፅ ነው። ጣዖት አምላኪ ህዝብ ነው። ሙታን ሳቢ ህዝብ ነው። እግዚአብሔር የማይከብርበት ምድር ማለት ነው ባቢሎን። በዚህ ምክንያት ነው የነ ዳንኤልም ስም ብልጣሶር ተብሎ የዳንኤል ስም የተቀየረው። ሌሎቹም እንደዛው አዛርያስ የተባለውን፣ ሲድራቅ፣ ሚሳቅን፣ አብደናጎም ልዩ ልዩ ስም፣ የሶስቱንም ስም እዚሁ ታገኟቸዋላችሁ። ምዕራፍ 1 ላይ ስታነቡ ታገኛላችሁ። የለእያንዳንዱ ስም ለውጠውላቸዋል። ዳንኤል ግን ወሰነ። ለጓደኞቹም ነገራቸው። ምን አለ? በቃ እኛ እንደዚህ እንደዚህ እንደዚህ፣ ከዚያስ ነው ቅድም እንዳልኳችሁ የምናመልከው አምላክ ያድነናል አለው አይደል? ያ ነገር የጀመረው ከየት እንደሆነ ታውቃላችሁ? ከመኖ፣ ከመኖ ነው የጀመረው። አናግበሰብስም አሉ ነው። እኛ የተለየን ህዝብ ነን። ስለዚህ ንጉሥ ያዘጋጀውን መብልና መጠጥ በዛ እንዳንረክስ በዚህ ጉዳይ ላይ መጨከን አለብን። ጠራና ነገረው ለአለቃው ለጃንደረባው ማለት ነው። አሁን 3 ዓመት አንልህም፣ የ training ጊዜ 2 ዓመት አንልህም፣ 3 ወርም አንልህም፣ 10 ቀን ብቻ ፈትነናል። 10 ቀን። እኔ እናንተን አንድ ጥያቄ ልጠይቃችሁ። በ10 ቀን በመሰረቱ ምን ይለያል? ምን ይለያል? የበላም ያልበላም በ10 ቀን ልዩነቱ ይታወቃል። ይሄን ያክል እግዚአብሔር ታምር ሰሪ አይደል? ልባቸውን ከውስጣቸው ውሳኔ ጋር የሚቆም አምላክ አይደል? ጥራጥሬ እነሱ ጥራጥሬ እየበሉ እነዛ ደግሞ የንጉሱን ጮማ እየቆረጡ ጠጅ እየጠጡ በቃ የሚያስፈልጋቸው ነገር ሁሉ እየላኩ በ10 ቀን ውስጥ አለቃው መጥቶ ያያቸዋል። የነዚህ አራቱ የእምነት ጀግኖች ፊታቸው ወዛም ሆኖ አምሮ እንደውም ከሌሎቹ ተለይተው አያቸው ይላል። Amazing miracle from the above, guys። ከሰማይ ነው የተአምራት የመጣው። ጥራጥሬ የበሉት ጀግነው ተገኙ። ስለዚህ ከየት ነው የሚጀምረው? የመጀመሪያው ነገር የሚጀምረው ከውሳኔ ነው። ላለመደባለቅ መወሰን፣ ላለመደባለቅ መጨከን። ሁለተኛው ነገር የለየላቸው አምላኪዎች ነበሩ። የለየላቸው ቆፍጠን ያሉ፣ ከንጉሱ በቀር ሌላን አናመልክም የሚሉ፣ ደግሞ ሲናገሩ እንደዚህ ያሉ፣ የምናመልከው አምላክ ያድነናል። It's not only about not ዝማሬ፣ አምልኮ የመሰጠት እግዚአብሔርን በህይወት ዘመናችሁ ሁሉ glorify ማድረግ ጉዳይ ነው። በቤታችሁ በዘመናችሁ ሁሉ ጌታን ማምለክ፣ ለእግዚአብሔር መሰጠት፣ ለእግዚአብሔር እውነተኛ መስዋዕት የመሆን ጉዳይ ነው። የለየላቸው አምላኪዎች ነበሩ። 2:28ን 3:17 ስትመለከቱ ይሄን ነው የምታዩት። ሌላኛው ነጥብ ደግሞ ምዕራፍ 1 ቁጥር 17 ላይ በማስተዋልና በጥበብ የበለጡ፣ እግዚአብሔር የብልጫ መንፈስ የሰጣቸው ሰዎች ነበሩ። እዚህ ጋር አንድ ነገር ልተውላችሁ፣ አንድ ነገር ልተውላችሁ። እግዚአብሔር በጥበብና በማስተዋል ስንል ጥበብ ተገቢውን ውሳኔ የምንሰጥበት፣ አንድን ነገር apply የምናደርግበት፣ እውቀትን ወደ ተግባር የምንቀይርበት ሰማያዊ የሆነ መለኮታዊ የሆነ መገለጥ ጥበብ ማለት ነው። መለኮታዊ የሆነ ስጦታ ማለት ነው። Wisdom፣ ይህ ሰማያዊ የሆነ wisdom ከእግዚአብሔር ዘንድ ለነሱ ተሰጥቶ ታያላችሁ። በህይወት ልቆ መገኘት እንደዚሁ በቀላል የሚመጣ ጉዳይ አይደለም። እነዚህ ቁልፍ ነገሮችን ማንሳት መቻል አለብን። በህይወታችን ሁል ጊዜ check ማድረግ መቻል አለብን። ላለመደባለቅ ወሰኑ፣ ላለመቀላቀል ወሰኑ። እዚህ ጋር አንድ ነገር ልተውላችሁ፣ ቅድም በተናገርኩት ነገር ላይ ውሳኔ የእኛ ድርሻ ነው። እግዚአብሔር እንዲወስንላችሁ እንዳትጠብቁ። በምትሰሩት መስሪያ ቤት እንዳትቀላቀሉ። በቃ እግዚአብሔር ይወስንልኛል፣ ጌታ አውቆ አይደለ እንደ ወደዚህ ምድር ያመጣኝ እንዳትሉ። ውሳኔ የእናንተ ነው። እሺ፣ ምንድን ነው የእግዚአብሔር ድርሻ በውሳኔ ውስጥ? መጽሐፉ እንደሚነግረን የእግዚአብሔር ድርሻ ለእናንተ ውሳኔ ሞገስን መስጠት ነው። አሜን በሉ እስቲ፣ አሜን በሉ እስቲ። አጠገባችሁ ያለው ሰው አንተ ወስን፣ እግዚአብሔር ለውሳኔ ደግሞ ሞገስ ይሰጣል በሉ እስቲ። አሜን። ተመልከቱ፣ እኛ እንወስናለን ላለመደባለቅ፣ ላለመቀላቀል፣ በጽድቅ ለመኖር፣ በእውነት ለመኖር፣ ለመጸለይ፣ እግዚአብሔርን ለማምለክ። እግዚአብሔር ደግሞ ለውሳኔያችን ሞገስ ይሰጣል። በነገስታት ፊት፣ በአለቆቻችን ፊት። አንድ ጊዜ የዛሬ 5 7 ዓመት አካባቢ አንድ አለቃዬ ጭቅጭቅ አደረገኝ። ስራ እየሰራሁኝ ማለት እሁድ ገብተህ ካልሰራ ብሎኝ ማለት ነው። እሁድ አሁን በ schedule ምክንያት የሚሰራው ኃጢአት ነው እያልኳችሁ አይደለም፣ ግን ነገሩን ልነግራችሁ እና ሙስሊም ነው አለቃዬ፣ ደግሞ በጣም አዩብ እያለ ነው የሚጠራኝ እና ከአንድም ሁለት ሶስት ጊዜ ቢሮ ጠርቶኝ ለተለየ position ብዙ ጊዜ አነጋግሮኝ ያውቃል። እና ከዛ ጭቅጭቅ ሲያደርገኝ ስማ አልኩት፣ I want to talk to you አልኩትና ከቢሮ ከ terminal ከ gate ወደ ተርሚናል አስጠራሁት ማለት ነው፣ ወደ ስራ ቦታ። ከዛ ወደ ውጭ አወጣሁትና "Hi ዳንኤል" አልኩት። ዳንኤል ነው ስሙ። ከዛ አወራንና "I respect you, you are my boss፣ ነገር ግን I have another boss" አልኩት። ሌላ አለቃ አለኝ እኔ፣ አንተ እንደውም ሶስተኛ አለቃዬ ነህ። የመጀመሪያው ለእኔ አለቃ እግዚአብሔር ነው አልኩት። አንተ ባትኖርም ብትኖርም ስራዬን እሰራለሁ። ደግሞ ቀጥሎ ስራዬ ነው፣ ስራዬ ያስገድደኛል እንዲሰራ። በተረፈ ግን እሁድ ስራ ለምትለኝ ነገር አልኩት፣ ባጀን እንደዚህ ይዣለሁ። እኔ አምላኪ ነኝ አልኩት። አምላኪ ነኝ እኔ ደግሞ ከቅዱሳን ጋር ህብረት የማደርገው ሁል ጊዜ የማመልከውን አምላክ እግዚአብሔርን worship ለማድረግ gather የምናደርገው Sunday ነው። ስለዚህ I don't want to come አልኩት። I don't want to come.
አዎ፣ እሱንማ ሰምቼ ያለው አለኝ። "You are pastor አይደል?" አለኝ። "Who told you?" አልኩት። "I know" ብሎኝ ያለፈ ማለት ነው። ከዛ እንዳጠረኝ አልኩት። አይ የምትል ከሆነ thank you፣ በጣም እንትን ላረከው ነገር በጣም አመሰግናለሁ። ባጄን አስቀምጬ እሄዳለሁ አልኩት። No, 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 no፣ እንደዛ ማለት አይደለም። በቃ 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 ምናምን አለኝና በተረፈ ግን አልኩት early morning ሰው ብታጣ anytime 3 AM፣ 4 AM፣ በወር አንድ የትኛውም ጊዜ ጥራኝ አልኩት። ኦ በቃ እንደሱ አለኝና ሲቸገር ሌሊት 4 ሰዓት ገብቼለት 10 ሰዓት ወደ ቤተ ክርስቲያን መጣል ነው። ምን እያልኳችሁ ነው? አንዳንድ ጊዜ መወሰን በሚገባን ነገር ላይ no ማለት አለብን። አይቻልም። እግዚአብሔር ያኖረኛል፣ እግዚአብሔር ይድረኛል። ሸቃቅጬ አምታትቼ መኖር አልፈልግም። አንዳንድ ሰዎች አምታታው በከተማ የሚባሉ ሰዎች አሉ። ይህንን ያንን አጋጭተው ሰንጥቆ ለመውጣት የሚፈልጉ ሰዎች ማለት ነው። No፣ እግዚአብሔር ወገኖቼ ሆይ ከውሳኔያችን ጋር እግዚአብሔር ይቆማል። በደንብ አሜን በሉ። ከውሳኔያችን ጋር፣ ከጭካኔያችን ጋር፣ no ካልነው ነገር ጋር እግዚአብሔር ይቆማል። ልጆቼ ከእግዚአብሔር ውጭ ሌላን አያመልኩም ማለት አለብን። ይህ ትውልድ እግዚአብሔርን የሚፈራ መሆን አለበት። ጠላት አይበላውም ብለን ከጠላት ጋር ጎሮሮ ለጎሮሮ ተናንቀን እግዚአብሔር አምላክን ገልጠው እንዲያልፉ መታገል መቻል አለብን። ሶስተኛው እና ለመጨረሻ ሁለተኛ ሀሳብ ማለት ነው። ቅድም አንብበናል። Already ከተናገረው ነገር ውስጥ ነው point ኦቹን እያወጣው እየተናገርኩ ያለሁት። ሶስተኛው ሀሳብ ክችች ያለ እምነት። እስቲ ክችች በሉ፣ እስቲ ክችች በሉ። እስቲ አላውቅም የትኛው መዝገበ ቃላት አማርኛው እንዳመጣ። ክችች ያለ እምነት፣ ድርቅ ያለ እምነት፣ ማይነቃነቅ እሱ ዛሬም አለ። አዎን አመልካለሁ። እንዲሆነሽም ታመልኪያለሽ? አዎ አመልካለሁ። እንዲሆነም church ትሄዳለህ? አዎ church ሄዳለሁ። እንደዚህ ሆነም ዛሬም ትሰግዳለህ? አዎ ሰግዳለሁ። ሃሌሉያ ነው ወይ? አሜን ነው ወይ? ክችች ያለ እምነት ምን አይነት እንደው ታውቃላችሁ? ያድነናል። እሱ ጥሩ እምነት ነው። ክችች ያለ እምነት ደግሞ ምንድነው? ባያድነንም እንኳን ዘራፍ ዘራፍ። በዘሬ እግዚአብሔርን የማያመልክ ሰው አይኖርም። በዘመኔ እግዚአብሔርን አመልካለሁ። በእድሜ እግዚአብሔርን አመልካለሁ። አይደለም ለብሼ፣ አይደለም ሞቆኝ፣ አይደለም በልቼ፣ አይደለም ነድቼ፣ አይደለም ጠጥቼ፣ አይደለም ይሄ ሁሉ ሆኖ በባዶ እግሬ መሄድ እንኳን ቢያስፈልገኝ እግዚአብሔርን አመልካለሁ። እኔ እናንተም ቢሆን በደንብ ነበር አሜን ምለው። አመልካለሁ። ዘሬ እግዚአብሔርን ያመልካል። ክችች ያለ እምነት፣ በእግዚአብሔር ላይ ጥብቅ ያለ ሙጫ የሆነ እምነት፣ ግሉ የሆነ እምነት፣ ማይላቀቅ እምነት። እናንተን ከእግዚአብሔር የሚለይ ሰው ካለ ይቦጭቃችኋል፣ ያጠፋችኋል፣ ግን አያጠፋችሁም። የወደደውን ነገር ያደርጋል እንጂ እንደው ይደክማታል እንጂ እናንተን ከእግዚአብሔር መለየት እስከማይችል ድረስ ክችች ያለ እምነት። አሜን በሉ እስቲ። አምናለሁ በሉ እስቲ። አማኝ ነኝ በሉ እስቲ። ባያድነንም እንኳን። የመጨረሻ ሀሳቤ በጣም በትንሹ ከ10 ያላነሱ quality ነቶች፣ quality የሆኑ ነገሮችን ከዚህ ቃል ውስጥ ስለ ሲድራቅ፣ ሚሳቅ፣ አብደናጎም፣ ስለ ዳንኤል ታወጣላችሁ። ያንን ሁሉ kingdom የወረሱበት፣ በመንግስት ሁለተኛ ሶስተኛ ሆነው አገዛዝ ላይ የገቡበት፣ አምላካቸው እንዲመለክ ንጉሱ ደብዳቤ ጽፎ እስከሚገዛበት ጥግ ድረስ የላከበት ያ ምክንያት፣ ይሄ መንፈስ ያስፈልገናል እኮ ዛሬ፣ አይመስላችሁም? ቤተ ክርስቲያን የተደፈረችበት፣ ሰው ቤተ ክርስቲያንን የእግዚአብሔርን ሕዝብ መፍራት ያቆመበት፣ ተደበላልቀን ወዴት ነው የምንሄደው ይላሉ አይደል ዓለማውያን። Already ዓለም ዘልቃ ወደ church የገባች ትመስላለች። ወደ ውጭ መሄድ ሳያስፈልግ ባለፈው ስንጸልይ እንዳልኳችሁ ማለት ነው። የእግዚአብሔር ቤት የመማፀኛ ከተማ፣ refugee center፣ ብዙዎች ሸሽቶ የሚያመልጡበት መሆን ሲገባው አመፅ እዛው ያለበት፣ ሸሽቶ ሰው ሮጦ ቤተ ክርስቲያን ቢገባ እዛው የሚገደልበት፣ ከሞት ለማምለጥ ሲሮጥ እዛው ገዳይ ያለበት፣ ዘረኛ ያለበት፣ አመፀኛ ያለበት፣ ክፋት ያለበት፣ እኔነት ያለበት፣ ሴሰኛ ያለበት፣ ግብረ ሰዶማዊነት ዘልቆ የገባበት። No ከሆነ ወገኖች no ነው። በእግዚአብሔር መንግስት ያለው yes ና no እንጂ yes or no የሚባል ነገር የለም። Do you hear me? Yes or no የሚባል ነገር የለም። Or የለውም። Yes Or no ነው ነገሩ። በእግዚአብሔር መንፈስ ይህን ሁሉ ጥግ የሄዱበት ምክንያት ወገኖች ሆይ በጣም ብዙ ነገር ልታወጡበት ትችላላችሁ። የመጨረሻ ነገር ግን ለዛሬ መልእክቴን ልናገርና ልጨርስ። ከባዱ ከባዱ ነገር፣ ወሳኙ ነገር፣ ብዙ ነገር አላነሳሁላችሁም። አጥብቆ የሚጸልዩ ነበሩ። በጸሎት የሚጋደሉ ነበሩ። ወዳጆች ነበሩ፣ አፍቃሪዎች ነበሩ፣ ለሕዝቡ የሚራሩ፣ እርስ በርሳቸው የሚሸካከሙ ነበሩ። አሻግረው የሚያዩ፣ አይናቸው የተከፈተ ነበር። ዳንኤልን ስትመለከቱ ለዘመናት አልፎ የሄደውን ትንቢት ነው ያየው። 70 ዓመቱ ሲፈጸም ተመልክቷል። በዚህ ዘመን የሚሆነውን ነገር ተናግሯል። ገና በመጨረሻው ዘመን እኛ ስላልደረስንበት ስለ ገና ለሚመጣው ዘመን ሁሉ ትንቢት ተናግሯል። አይናቸው የተከፈተ ነበር። እስቲ እጃችሁን አንሱ፣ አንድ ጸሎት ልጸልይላችሁ፣ ለእኔም ለራሴም ለእናንተም። አባት ሆይ፣ በኢየሱስ ስም አይኖቻችንን አብራ፣ ግልጥልጥ አድርገህ የዘመኑን ክፋት ብቻ ሳይሆን መፍትሄ እንድናይ፣ የሰማይን ምስጢር እንድንመለከት መገለጥ፣ ራእይ፣ ትንቢት፣ መናፍስትን መለየት በኢየሱስ ስም ይለቀቅ። Activate ደግሞ ይሁን፣ የተሰጠው ጸጋ ይነሳሳ በኢየሱስ ስም አሜን። የመጨረሻው point ምንድን ነው ካላችሁኝ፣ መንፈስ ያለባቸው ነበሩ። ልዩ መንፈስ፣ ልዩ መንፈስ ነበረባቸው። ወዳጆች ስሙኝ፣ ተቀላቅሎ ለመኖር ልዩ መንፈስ አያስፈልግም። አጠገባችሁ ካለው ነገር ሁሉ normal ከሆነበት፣ ስሙኝ በደንብ፣ እያወራው ያለሁት በውጭ ስላለው ጨለማ አይደለም። በመንደራችሁ በሰፈራችሁ ካለው ተመሳሳይነት አመቻምቾ መኖር፣ compromise ማድረግ፣ let's try፣ እግዚአብሔር ልባችንን ያውቃል ከሚል አይነት አሰራር፣ አጠገባችሁ ላይ ካለው አሰራር መለየት ከፈለጋችሁ በጌታ በኢየሱስ ስም እጃችሁን ዘርጉና አሜን በሉ። ልዩ መንፈስ ይውደቅባችሁ። ልዩ መንፈስ፣ ልዩ መንፈስ። ቶሎ ቶሎ ይሄን ሶስት ሶስት ሰው ያነብልኛል። 4:18 አንድ ሰው ያንብብልኝ። 5:11 አንድ ሰው፣ 6:3 ሌላ ሰው ያነብልኛል። ሁላችንም በእግሮቻችን እንቁም እስቲ። 4:18፣ 5:11፣ 6:13፣ ከዛ እንጸልያለን። እግዚአብሔር ይባረክ። ሰላም ናችሁ? ሃሌሉያ። አዎ እሺ፣ 4:18 ለምዬ አንብቢ። 5:11 ማን ነው የሚያነብልን? ከወደ መሃል ከፊትም ቢሆን 5:11 ፓስተርዬ፣ are you ready? 5:11፣ 6:3 ማን ያነብልናል? ከኋላ ጮክ ብሎ። እሺ ወንጌላዊ፣ ይቅርታ ኮቴን ላውጣ ነው። 4:18 ነው። እሺ ቶሎ ቶሎ አንብብ እስቲ ምናልባት።
እኔ ንጉሥ ናቡከደነፆር ይህን ሕልም አልሜአለሁ። አንተም ብልጣሶር ፍቺውን አስታውቀኝ፣ የመንግሥቴ ጠቢባን ሁሉ ፍቺውን ያስታውቁኝ ዘንድ አይችሉምና፣ ነገር ግን የቅዱሳን አማልክት መንፈስ በአንተ ውስጥ አለና አንተ ትችላለህ።
አሜን ሃሌሉያ። ነገር ግን የቅዱሳን አማልክት መንፈስ በአንተ ላይ አለና አንተ ትችላለህ። 5:11 ፓስተር።
ሃሌሉያ።
አሜን።
የቅዱሳን አማልክት መንፈስ ያለበት ሰው በመንግሥትህ ውስጥ አለ። በአባትህም ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል እውቀትም ተገኘበት። አባትህ ንጉሥ ናቡከደነፆር የሕልም ተርጓሚዎችና የአስማተኞች፣ የከለዳውያን፣ የቃላተኞች አለቃ አደረገው።
አሜን። ጌታ ይመስገን። ምን አለ? 5:11 ነው አይደለ? የቅዱሳን አማልክት መንፈስ፣ ተመልከቱ። የቅዱሳን አማልክት መንፈስ ያለበት ሰው በመንግስትህ ውስጥ አለ። በአባትህም ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል እውቀትም ተገኘበት።
እሺ፣ ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ፣ ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ ይላል።
በለጠ። የብዙ ሰው ጥያቄ የብልጫ መንፈስ፣ የብልጫ መንፈስ። Why? ለምን? ለምን? መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። መልካም መንፈስ፣ የአማልክት መንፈስ፣ ልዩ መንፈስ፣ የብልጫ መንፈስ። እንጸልያለን። አዎ፣ ጊዜው የተጽዕኖ ጊዜ ነው። ወሩ ከባድ ወር ነው። ብዙ የመንፈስ አሰራር አለ። እንዴት ትጥቃችን እንደምናነሳ እግዚአብሔር ሲናገረን ነበር። ዛሬ በጌታ መንፈስ ሆኜ እነግራችኋለሁ። እነዚህን ነገሮች ደግሞ በደንብ አስቡ፣ አሰላስሉ። ልዩ መንፈስ ያለው ሰው ይህንን ዘመን በተጽዕኖ በክብደት ያልፋል፣ ያልፋል። በጌታ በኢየሱስ ስም አንድ ጸሎት፣ እውነት ነው፣ ጸልዩ፣ አይከለከልም። ግን ከዛ ጸሎት እኔ አልፌያለሁ። ምን ጸሎት እንደሆነ ታውቃላችሁ? Survive የማድረግ ጸሎት እንድንጸልይ አይደለም አሁን እግዚአብሔር የሚፈልገው። No, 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 survive በቃ ለመኖር፣ በቃ ያለችውን ተንቀጥቅጦ የሆነ ነገር፣ no, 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 no። አሁን የሚያስፈልገው ጸሎት ተጽዕኖ ፈጥሮ፣ መንግስቱን ገልብጦ፣ ኃይለኛውን አስሮ፣ የታሰረውን ፈቶ፣ ሃሌሉያ። አሁን የሚያስፈልገው የመንፈስ በቃ እንደምንም ኖረን ጊዜያችን እንደው ክርስትናችንን ጠብቀን፣ የምን መጠበቅ ነው brother? ክርስትናንማ መጠበቅ ካለብህ ዛሬ ሙት። በቃ ምን ታደርጋለህ? ለመጠበቅ ለመጠበቅ ዛሬ ይሻላል። በቃ ክርስትናን ጠብቀህ ለመሄድ። አሁን መኖር ካለብህ የምትኖረው ተጽዕኖን ለመፍጠር ነው። እንጸልያለን። ጄና ካቱራ ሰማንዳጋዲያባ። ሁሉንም ነገር በየቤታችሁ ስትሄዱ አሰላስሉት። ግን አንድ ጸሎት ብቻ እንጸልያለን። ይህን የመጨረሻውን ጸሎት እንጸልይ። ልዩ መንፈስ በላያችን ላይ እንዲወድቅ፣ ልዩ መንፈስ ሰማያትን ምስጢራትን የሚገልጥ፣ የዘመኑን አሰራር የሚያሳይ ብቻ ሳይሆን ከፊታችን አውጥቶ ደግሞ አጥፋው የሚል፣ የጠላትን ጀርባ መስጠት ብቻ ሳይሆን ውጋ የሚል መንፈስ፣ ይሄ ብቻ አይደለም ደግሞ ምርኮን ሰብስብ የሚል መንፈስ፣ ወደ ነገስታት ግቢ ልጆቻችንን የሚያስገባ መንፈስ፣ ጄካቱራ ሰማንዳጋዲያ፣ ወደ ኃያላን በር፣ ወደ አመፀኞች ደጃፍ። ሃሌሉያ። እንጸልይ፣ እንጸልይ። ጥቂት ደቂቃ፣ ግድ የለም ጨርሻለሁ። ሁላችንም እጆቻችን አንስተን ተናገሩ እስቲ ይህን ጌታ። አንዳንድ ጊዜ የሰጪና ተቀባይ ነገር እንዳይሆን አሁን connect አድርጉ፣ ከመንፈስ ቅዱስ ጋር connect አድርጉ፣ ተናገሩ እስቲ። የሰማችሁትን ቃል በእግዚአብሔር ፊት ተናገሩ። አቤቱ አጀግነኝ በሉት። ልዩ መንፈስ በእኔ ላይ ይውደቅ በሉት። የውሳኔ መንፈስ ይግባብኝ በሉት። የምልጃ መንፈስ፣ የጸሎት መንፈስ፣ ይሄ ብቻ አይደለም፣ የመዋጋት የመውረስ መንፈስ በላይ ላይ ይውደቅ እያላችሁ እስቲ ጸልዩ፣ ጸልዩ። ይህ ቤት የጸሎት ቤት ነው። ይህ ቤት የምርኮ መሰብሰቢያ ቤት ነው። ይህ ትውልድ ምርኮን የሚሰበስብ ትውልድ ነው። ክራንዶ ጋሳ ካቲያ። የዳንኤል አምላክ የልጄ አምላክ ነው። የዳንኤል አምላክ የልጆቻችን አምላክ ነው። የዳንኤል አምላክ የሰራዊታችን ሁሉ አምላክ ነው። የዳንኤል አምላክ የተዋጊዎች አምላክ ነው። ቻካታካሳካንቶ ፓፓፓፓሳ የራጃጃጃጃጃና ማሳካ ሊለባ። አሁን መንፈስ ቅዱስ ትጥቃችሁን እንደገና ያበረታዋል። ትጥቃችሁ የተፈታ፣ የጸሎት ትጥቃችሁ የተፈታ፣ የህብረት ትጥቃችሁ የተፈታ፣ የእግዚአብሔርን ቃል ለማንበብ ባርባር የምላችሁ ሰዎች፣ የእግዚአብሔርን ነገር ፍቅርን ለመያዝ ህብረት ለማድረግ ልባችሁ የሚባባ ሰዎች፣ ፍርሃት ፍርሃት የምላችሁ ሰዎች፣ የቀደመው ነገራችሁን ጥላችሁ ዛሬ በተለያየ አይነት ሁኔታ የምትመላለሱ ሰዎች፣ ኦንላይን ላይ የምትሰሙ ሰዎች፣ አሁን በዚህ ያላችሁ ሰዎች እግዚአብሔር ያበረታል። ልዩ መንፈስ አለው ጌታ። ብራንዳ ጋዳዳዳዳዳዳዳዳዳዳዳባሳካቲያ ሼለበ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 ለ ኤራ ባላቦራ ባላባራለባሳ ካቲላ ባራ ባላባራለባራለባሳ። ሃሌሉያ። እንደ በጎ ፈቃዳችሁ ከሆነ ጥቂት 2-3 ደቂቃ ልጠይቃችሁ። አገልጋዮች ወደ ህዝቡ ግቡና እጆቻችሁን እየዘረጋችሁ እስቲ እንጸልይላቸው። ፓስተር፣ ጥቂት ደቂቃ፣ 3-4 ደቂቃ። እግዚአብሔር በእውነት ጌታ መልእክት ሰጥቶኝ ነው ወደዚህ የመጣሁት። እግዚአብሔር የህዝቡን ትጥቅ እንደገና ያበረታል፣ እንደገና ያጠነክራል። በእምነት ጀግኖች፣ ክችች ያለ እምነት፣ የጠነከረ እምነት፣ ይኸው ወንጌል በመስበክ የበረቱ ሰዎች ዛሬ ግን ጉልበታቸው የላላ፣ በጸሎት የሚተጉ የነበሩ ዛሬ ግን ጉልበታቸው የላላ ብዙ ሰዎች አሉ። ወገኖች ሆይ ዛሬ እነግራችኋለሁ። ሃሌሉያ! ይህ መንፈስ በኃይል ያበረታችኋል። ይህ መንፈስ በኃይል ያጠነክራችኋል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። እርስ በርሳችሁ እጃችሁን ተያያዙና እስቲ ጸልዩ። አጠገብ ለአጠገብ ያላችሁ ጸልዩ እስቲ። ሃሌሉያ፣ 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 ሃሌሉያ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል ያለ ጌታ በኃይል ሊያስታጥቃችሁ፣ በኃይል ሊያበረታችሁ፣ ሼካታ ፓራ ማሳካቲያ እሳት ሊያሳልፍ፣ ኃይል ሊያልፍ፣ ጸጋ ሊለቀቅ በኢየሱስ ክርስቶስ ስም። ዛሬም የታመነ ኃይል አለ። ዛሬም እሳት አለ። ዛሬም ኃይል አለ። ዛሬም ኃይል አለ። ዛሬም wave አለ። የመንፈስ ቅዱስ ኃይል ዛሬም አለ። ዛሬም አለ። የሚያጀግን፣ የሚያጀግን፣ የሚያበረታ፣ እንደገና የሚያጸና፣ እንደገና የሚያቆም፣ እንደገና የሚያጠነክር፣ እንደገና በመንፈስ የሚያስታጥቅ፣ እንደገና ትውልድን የሚያወርስ ኃይል፣ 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 ኃይል። ሻካራባባሳ ካቲራባ ሃቻካራባባሳ ማናማ ሼራባባባባሳ ካቲያ ሜራ ጃጃጃጋሳ ካቲላ ባራባላባላባ ሸበበበበበበበ ሳኖ ማንታ ካዲያ። ልዩ መንፈስ፣ ልዩ መንፈስ፣ ዓለምን እምቢ የሚያስብል፣ ኃጢአትን የሚያስክድ፣ ሃቻ ካራባሳ ካቲያ፣ ልዩ ጸጋ፣ ልዩ ጸጋ፣ ልዩ ጸጋ፣ ልዩ ጸጋ። ሼራ ጃጃጃጃጋሳ ፓፓፓ ሄራ ጃጃጃጃጃጃጋ ሼራ ባራባባባባባሳ ካቲያ ሄራ ያማና ማና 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 ማናማ ሼራ ጆጆጆጎሳ ፓፓፓ ረባያ። አጀግነን ጌታ ሆይ፣ አጀግነን ጌታ ሆይ፣ አመፃ ይራገፍ ጌታ ሆይ፣ ክፋት ይበላ ጌታ ሆይ። ሼራ ጃጃጃጃጃጋሳ ካቲያ ሄራ ጃጃጃና ማንዳጋዲላ ባባባባ ሄራ ጃጃጃጃጃጋዳ። ሰማያትን የሚከፍት፣ የተሰወረውን የሚገልጥ፣ ሃሮ ባባባባባና ማንቶ ካቲላ ባራባላባ። ያለዚህ መንፈስ መጀገን አይቻልም። ያለዚህ መንፈስ ልዩ ሰው መሆን አይቻልም። ያለ ልዩ መንፈስ ልዩነትን መፍጠር አይቻልም። ኦሆሆ! ያለ ልዩ መንፈስ ልዩነትን መፍጠር አይቻልም። የአባታችን የእግዚአብሔር መንፈስ፣ የልዑል መንፈስ፣ መንፈስ ቅዱስ፣ ሐዋርያትን ያጀገንክ፣ እነ ጴጥሮስን ያበረታ፣ እስጢፋኖስን ግንባሩን የቡላድ ድንጋይ ያረክ፣ ምስጢራትን የምትገልጥ የጌታ መንፈስ፣ የተሰወረውን የምትገልጥ የጌታ መንፈስ፣ ለልጆቻችን መድኃኒት የምታደርግ የእግዚአብሔር መንፈስ፣ ወላጆችን በጥበብ የምትሞላ እግዚአብሔር መንፈስ፣ ለልጆቻችን እግዚአብሔር እንጸልያለን። እሳት ይለፍባቸው፣ እሳት ይለፍባቸው። በየኮሌጁ በያሉበት ተቋም እሳት ይለፍባቸው። አሁን በሚማሩበት ትምህርት ቤት እሳት ይለፍባቸው። አሁን ባሉበት room እሳት ይለፍባቸው። መንፈስ ይውደቅባቸው፣ መንፈስ ይውደቅባቸው። አስተማሪዎች ላይ መንፈስ ይውደቅ። ናላጋዳጋሳካቲያ ባራባሳካቲያ ባራባባ። ወላጆች ላይ፣ guardians ላይ መንፈስ ይውደቅ። Cousin ኦች ላይ መንፈስ ይውደቅ። እህቶች ላይ መንፈስ ይውደቅ። ልዩ መንፈስ፣ ልዩ መንፈስ፣ ልዩ መንፈስ። ጄራጋዶ ማሳካቲያባ። እንጀግናለን ጌታ ሆይ፣ እንበረታለን ጌታ ሆይ። ትውልዱ አይበላም እግዚአብሔር ሆይ፣ እኔ አልበላም እግዚአብሔር ሆይ። ይልቁንስ እወርሳለሁ ጌታ ሆይ፣ አሸንፋለሁ ጌታ ሆይ፣ ገና እሄዳለሁ ጌታ ሆይ፣ ገና ነገስታትን እገስጻለሁ ጌታ ሆይ። ይህ ህዝብ ገና ነገስታትን ይገስጻል ጌታ ሆይ፣ ገና መለኮታዊ ክንድህን ያያል ጌታ ሆይ። ራጃጃባ ወሰማንታ ካቲላ ባራባባባባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ፓስተር ሴፍን ወደዚህ ጠራውና ለሁላችንም ይጸልይና ይጨርሳል። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናሸንፋለን እንጂ አንሸነፍም። እንወርሳለን እንጂ አንወረስም። We are not here, we are not live for survive. Survive ለማድረግ አንኖርም። Beyond that የእግዚአብሔር ቅባት አለ። Beyond that የእግዚአብሔር ጉልበት አለ። ሃሌሉያ። ልጆቻችሁ ይወርሳሉ። ልጆቻችሁ ያሸንፋሉ። የእግዚአብሔር መንፈስ በእነሱ ላይ አለና ያሸንፋሉ። የወደቀውን ያነሳሉ። የተጣለውን ያነሳሉ። ያ ጃናጋ ዶናንቶራ ላባባባሲና ማራላባ ባራላባ። እንበረታለን፣ እንወርሳለን፣ እንሄዳለን። አዎ ግቢው ተሞልቷል። አዎ ምድሪቷ ተሞልታለች በ LGBTQ መንፈስ። ወጋነው። ይህንን መንፈስ plus ን ወጋነው። እያንዳንዷን word ወጋናት። እያንዳንዱን system ወጋነው። በእግዚአብሔር መንፈስ ወጋነው፣ ወጋነው፣ ወጋነው። እንዳይጨምር ወጋነው። ክፋት እንዳይጨምር ወጋን፣ ወጋን። በዚህ እንዲያበቃ ይህም እንዲመታ ወጋን። ይህም ስራው እንዲፈርስ ወጋን። በነገስታት ዘንድ እውቅና የተሰጠው መንፈስ፣ በኃያላን ዘንድ እውቅና የተሰጠው መንፈስ፣ ወደ ቤተ ክርስቲያን አለሳስሎ አመቻምቾ የገባ መንፈስ። አዎ we love them፣ ነገር ግን አመፃቸውን አንወድም፣ ኃጢአታቸውን ግን አንቀላቀልም። እግዚአብሔር ጻድቅ ነውና ወደ ጽድቅ እንዲመለሱ እንጸልያለን። እግዚአብሔር ቅዱስ ነውና እንዲቀደሱ እንጸልያለን። እግዚአብሔር የተለየ አምላክ ነውና እንዲለዩ እንጸልያለን። ወንጌል ነፃ ያወጣል። ወንጌል ከእስራት ይፈታል። ወንጌል ከእስራት ይፈታል። ወንጌል፣ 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 ወንጌል። ሃሌሉያ። ወገኖች ሆይ ይህ መንፈስ ይዛችሁ ሂዱ። ይህ መንፈስ ይዛችሁ ወደ ቤታችሁ ሂዱ። ወደ መስሪያ ቤታችሁ ግቡ። ይህንን መንፈስ ያዙና፣ ይህንን ቅባት ያዙና፣ ይህንን እሳት ያዙና ግቡ፣ ግቡ። ይህን መንፈስ ያዙና፣ ይህን መንፈስ ያዙና ጀግኑ። ስትንበረከኩ በዚህ መንፈስ ጸልዩ። በቃ survive ለማድረግ፣ ለመኖር ብቻ፣ ለመኖር ብቻ፣ ለመኖር ብቻ። No, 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 no. ይሄን ተቃውሙት። ይሄን መንፈስ ከራሳችሁ ላይ ተቃውሙ። ለካስ የተጠራሽው ተጽዕኖ ለመፍጠር ነው በሉ። ለካስ እግዚአብሔር ያዘገየሽ influential girl, influential woman, influential man, influential ሰው እንድትሆን ነው የተጠራኸው እያላችሁ ይህን ጸልዩ። ሃሌሉያ። እግዚአብሔር አምላክ በኃይል ያስታጥቀናል። እግዚአብሔር በኃይል ያበረታናል። እግዚአብሔር ያወርሰናል፣ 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 ያወርሰናል። አሳልፎ ይሰጠናል። በዴንቨር የሚሰራውን መንፈስ እግዚአብሔር ይመታዋል። በኮሎራዶ የሚሰራውን ኃይለኛ እግዚአብሔር አስሮታል። ጊዜው የጌታ ጊዜ ነው። ጊዜው የእግዚአብሔር ጊዜ ነው። ጊዜው የመንፈስ ቅዱስ ጊዜ ነው። በዚህ ጊዜ ለተመረቁ graduates፣ ደግሞ በኮሌጅ ላሉ ልጆቻችን በእውነት ይህንን እናውጃለን። በነ ዳንኤል ላይ የነበረ መንፈስ፣ በነ ሲድራቅ፣ በነ ሚሳቅ፣ በነ አብድናጎም ላይ የነበረ የብልጫ መንፈስ፣ 10 እጥፍ በልጠው ተገኙ የተባለው ያ መንፈስ፣ ያ በላያቸው ላይ የወደቀ ልዩ መንፈስ፣ ልዩ መንፈስ፣ ልዩ መንፈስ፣ ልዩ መንፈስ። አሁን ቀኝ እጃችሁን አንሱ። ፓስተር መጥቶ እስኪ ይጸልይልናል። እኛ ቀኝ እጆቻችሁን አንሱ። በላያችሁ ላይ የነገሰውን እግዚአብሔር ይውጋው። የበሽታ ኃይል፣ የ depression መንፈስ፣ ካንሰር፣ አመፃ፣ ክፋት፣ በእግዚአብሔር ሕዝብ ላይ ያለ ጫና፣ በእግዚአብሔር ሕዝብ ላይ ያለ ቀንበር አሁን እየተነቃቀለ፣ እየተለቃቀመ፣ በእግዚአብሔር እሳት እየተቃጠለ ይውጣ። ቅድም እንደሰማነው ቃል ሰንሰለታቸውን የታሰሩበትን ገመድ የበላው ያ የአመፀኞች እሳት ዛሬ በእናንተ ላይ የተዘረጋውን ሰይፍ ወደ ጠላት ወደ ራሱ መለስን። እሳቱን በራሱ ላይ መለስን። በጌታ በኢየሱስ ስም የተቃጠለ ይሁን። እስራት የተበላ ይሁን። ካንሰር የተቃጠለ ይሁን። የጡት ካንሰር የተቃጠለ ይሁን። የጭንቅላት ካንሰር የተቃጠለ ይሁን። የደም ካንሰር የተቃጠለ ይሁን። በሽታ የተነቀለ ይሁን። Depression የተቃጠለ ይሁን። የተቃጠለ ይሁን። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እግዚአብሔር በስሙ ስልጣን ያቃጥለው።
የእግዚአብሔር የፈውስ ኃይል ስጸልዩ፣ ሃሌሉያ! የፈውስ ኃይል፣ የድነት ኃይል፣ የድነት ኃይል፣ የጤንነት መንፈስ። ሃሮ ካቲና ማሳ ካቲላ ባራባሻ ፕሬዳና ማና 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 ባራራ ባራራ ባራራ። የአጋንንት ጉልበት፣ የአመፃ ጉልበት አሁን ተቃጥሎ የተበላ በኢየሱስ ስም። እያንዳንዱ በቅዱሳን ላይ ያለ ተጽዕኖ፣ በቅዱሳን ላይ ያለ አመፅ፣ በቅዱሳን ላይ ያለ ክፋት አሁን እንዲበላ ጸልዩ፣ እንዲበላ ጸልዩ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሰማያት ተከፈቱ። ልዩ መንፈስ፣ ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል። በጌታ በኢየሱስ ስም። ሻጋዳጋዳጋ ማሳካቲለባ ራባባባባና ሞንታ ከቢራ ባራራባ ልዩ መንፈስ፣ ልዩ መንፈስ፣ ልዩ መንፈስ፣ ልዩ የፈውስ መንፈስ፣ ልዩ የፈውስ፣ ልዩ የፈውስ፣ ልዩ የፈውስ የእግዚአብሔር መንፈስ ራቦባስ ማካቱላ ባባባ። የአብደናጎም አምላክ ለዘለዓለም ይባረክ። እንደሱ የሚያድን ሌላ አምላክ የለምና ከእቶኑ እሳት ሊያድናቸው ችሏልና ማዳን የሱ ነውና፣ ማዳን የሱ ነውና። ድነት ይሆናል፣ ድነት ይሆናል፣ ድነት ይሆናል። ማምለጥ ይሆናል፣ ማምለጥ ይሆናል፣ ማምለጥ ሆኗል፣ ማምለጥ ሆኗል፣ ማምለጥ ሆኗል፣ ማምለጥ ሆኗል፣ ማምለጥ ሆኗል። ኦራ ከዲራ ባሳ ከዲራ ባራባ። ደግ እግዚአብሔር፣ ቸር እግዚአብሔር፣ መንፈስ ቅዱስ ማዳን ያንተ ነው። ማዳን ያንተ ነው። ከሞት መውጣት ባንተ ነው። እናከብርሃለን፣ እናከብርሃለን። ሃሌሉያ። እሰይ፣ እሰይ። ሃሌሉያ፣ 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 ሃሌሉያ።
ሃሌሉያ። በኢየሱስ ስም ሃሌሉያ። በኢየሱስ ስም ሃሌሉያ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁላችንም እንቆማለን ወገኖች። እግዚአብሔር ቃል ልኮልናል። ይሄ ቃል ለእኔ ነው የመጣው፣ ለአንቺ ነው የመጣው፣ ለአንተ ነው የመጣው። ተጽዕኖ ፈጣሪዎች ነን። ሰይጣን ዝቅ አድርገን ራሳችን እንድንመለከት ይፈልጋል። ነገር ግን ወገኖቼ በክርስቶስ ያገኘነውን ማንነት ያንን ነው መምዘዝ ያለብን። አሜን እንላለን ወይ? ባለፉት 2 ሳምንታት እግዚአብሔር ሲያዘጋጀን ሲናገረን ሰይፍህን ያዝ፣ ሰይፍህን አንሳ፣ ዛሬ ደግሞ ለምርኮ አሜን እንላለን ወይ? እንዲሁ ሰይፍ መዞ ባዶ እጅ መመለስ የለም። እነ ሲድራቅ፣ ሚሳቅ፣ አብደናጎ፣ ዳንኤልም የእግዚአብሔርን ቃል ነው የመዘዙት፣ ሰይፋቸውን ነው የመዘዙት። አሜን እንላለን ወይ? የሚመለክለት አምላክ አለ እኛ የምናውቀው። አንተ ያቆምከው ይሄ ምስል አይደለም፣ ይሄ አይደለም፣ ይሄ ሐውልት የሚመለከው ብለው ንጉሱን የሀገሩን መሪ የተፋለሙ። ክብር ሁሉ ለእግዚአብሔር ይሁን። በዚህች ምድር ላይ የፈለገው አዋጅ ይታወጅ። ነገር ግን ኤሎሄ ያልሆነ፣ ያዌ ያልሆነ፣ ዓለማትን ያልፈጠረ፣ ለእኛ ያልሞተ እነሆ አናመልክም። ሞቶ የተነሳ ኢየሱስ ክርስቶስን እናመልካለን። አሜን እንላለን ወይ? ተጽዕኖ ፈጣሪ የእምነትን ቃል በመናገር ነው ተጽዕኖ ፈጣሪዎች የምንሆነው። ሃሌሉያ፣ ሃሌሉያ። ስሙ ይባረክ ጌታ፣ ስሙ ይባረክ አምላካችን። በክርስቶስ ማንነትሽን እወቂ፣ በክርስቶስ ማንነትህን እወቅ። ሃሌሉያ። በዛ ማንነት ነው ወገኖች ድል የምናደርገው፣ ተጽዕኖ የምንፈጥረው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለሰጠን ቃል እግዚአብሔርን እናመሰግናለን። ባሪያውን እግዚአብሔር ይባርክ፣ መልእክቶች ጨምርልህ ይስጥህ። ሃሌሉያ። እናመሰግናለን ልዑል እግዚአብሔር አምላካችንና አባታችን ሆይ ስለላክልን ቃል ጌታ እግዚአብሔር አምላክ ሆይ በጣም አድርገን እናመሰግንሃለን። በስምህ ጌታ እግዚአብሔር አምላክ ሆይ ሰይጣንን ከሚያመልኩ፣ የሰይጣንን ስራ promote ከሚያደርጉ በልጠን እንድንገኝ፣ አምላካችን ሆይ በምንኖርበት ምድር ላይ ተጽዕኖ እንድናመጣ፣ በምንኖርበት አካባቢ ተጽዕኖ እንድናመጣ፣ ጌታ ኢየሱስ ክርስቶስ ሆይ በምንሰራበት ቦታ ላይ ተጽዕኖ ፈጣሪዎች እንድንሆን፣ ጌታ ኢየሱስ ሆይ ለሚጨነቁ፣ እግዚአብሔር ሆይ በስቃይ ለሚያልፉ ተጽዕኖ ፈጣሪዎች እንድንሆን፣ ጌታ በአንተ ማንነታችን ተለውጧልና ታላቁን ስምህን ይዘን እንወጣለን። በኢየሱስ ክርስቶስ ስም ሰይፋችን እናነሳለን፣ የመንፈስ ሰይፍ። እግዚአብሔር አምላካችን ሆይ ነው። ሃሌሉያ። ጠላታችን እንዋጋለን። ድል በኢየሱስ ክርስቶስ ስም የኔ ነው። ድል የእህቴ ነው። ድል የወንድሜ ነው። ድል የልጆቼ ነው። በጌታ በኢየሱስ ክርስቶስ ስም። አምላካችንና አባታችን ሆይ ስለላክልን ቃል ተመስገን። ስለቀረበልህ አምልኮ ተመስገን። ስለተለያዩ አገልግሎቶች ተመስገን። በዚህ ውስጥ ተሰልፈው ስለሚያገለግሉ ልጆቼ ሁሉ ተመስገን። ተባረክ፣ ተቀደስ፣ ተወደስ፣ ከፍ ከፍ በል። እግዚአብሔር አምላካችን ሆይ በጣም አድርገን እናመሰግንሃለን። በሚዲያም የሚያገለግሉትን ባርካቸው እግዚአብሔር አምላክ ሆይ፣ ተጽዕኖ ፈጣሪዎች አድርጋቸው እግዚአብሔር አምላካችን ሆይ። በአንተ ያገኘነው ማንነት አሸናፊ ነው ጌታ። አዎ ምርኮኞች ተባሉ፣ ነገር ግን ጌታ ድል አደረጉ። በባቢሎን ግዛት ውስጥ ታላላቅ ሰዎች ሆኑ ጌታ ሆይ። እንደዚሁ እግዚአብሔር አምላክ ተጽዕኖ የሚፈጥሩ እነሆ ከአብራካችን የተገኙ ልጆች በዚች ምድር ላይ እንዲነሱ እንጸልያለን። እግዚአብሔር የተነሱትንም ባርካቸው። ስምህ ከዘላለም እስከ ዘላለም ይባረክ። እግዚአብሔር ሆይ ስለ ቃልህ ተመስገን። ከፍ ከፍ በል በጌታችን በኢየሱስ ክርስቶስ ስም።
አሜን፣ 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 አሜን። ሃሌሉያ። ጌታ ይመስገን። ወገኖቼ ጸልዩ፣ በመንፈስ ጸልዩ። ሰይጣን ማስጣል የሚፈልገው በመንፈስ እንዳንጸልይ ነው። በልሳኖቻችሁ እግዚአብሔር በሰጣችሁ ጸልዩ፣ አነሳሱ። ያንን በግላችሁ walk ስታደርጉም ስትነዱም ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ይባርካችሁ ይጠብቃችሁ። ጌታ እግዚአብሔር አምላክ በሰላምና በደስታ ይሙላችሁ። የማስተዋልና የጥበብን መንፈስ ይሙላባችሁ። ጌታ እግዚአብሔር አምላክ እናንተን ልጆቻችሁን የልጅ ልጆችን ይባርክ። በመውጣትና በመግባት የተባረካችሁ ሁኑ። ሰይጣን ከሚያስበው ከሚተነኩለው ክፉ ነገር ሁሉ እግዚአብሔር ይጠብቃችሁ። በመውጣትና በመግባት የተባረካችሁ ሁኑ። ተጽዕኖ ፈጣሪዎች ያርጋችሁ እግዚአብሔር። ተጽዕኖ ፈጣሪዎች፣ አሸናፊዎች ያድርጋችሁ እግዚአብሔር። ቃሉን እየተናገራችሁ በቃሉ ድልን ያጎናጽፋችሁ እግዚአብሔር። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። በኢየሱስ ስም አሜን። ሃሌሉያ። ቸብ ቸብ። ኢየሱስ ጌታ ነው። ሃሌሉያ።